እኔና ሳሚ ስትናገር ከኦርቶዶክሳውያን ለይተህ ነው መናገር። እኛ ኦርቶዶክስ አይደለንም። በቃ እኔ ኦርቶዶክስ አይደለሁም። እሺ፣ ኦርቶዶክስ እይታ እንግዲህ 100% ልዩነት አለው ብዬ አምናለሁ። እኔ እነሱ በሚያዩት አይን አላይም። እኔ ባየሁት ነው የምናገረው። እና አሁን እኔ ስናገር ኦርቶዶክስ እንዲያሉ ብለህ ባትናገር እኔ ደስ ይለኛል ማለት ነው። ምክንያቱም የእነሱ እይታ እኔ የለኝም። አሁን ለምሳሌ ትዝታው ይታሰር ምናምን አሁን እኔ እሱ አልደግፍም። ለምን እንደዛ አሁን እኔ ይታሰር እምል ሰው ስላልሆንኩ ማለት ነው። ግን ሀሳቤ ይለያል። ስለዚህ እኔ እነሱ ባታስገባቸው ደስ ይለኛል።
እንዴ ለምን ይሄን ነገር እኮ ያነሱት መጀመሪያ እኮ እነሱ ናቸው።
አስቀምጥና ሀሳቤን ደግሜ እንትን ላድርግ። አንደኛ ኦርቶዶክሳውያኑ ለምንድን ነው የዘመርከው ይሄን መዝሙር ብሎ የመጠየቅ መብት አላቸው። ሁለተኛ እሱም አግባብነት ያለው መልስ መስጠት ይኖርበታል። ይሄ እንዳለን ሶስተኛውና ሌላው ደግሞ ትልቁ እንትን ቅድም ሀኒቾ ስትል የነበረው ማለት ነው። ምናልባት ከኦርቶዶክሳውያኑ side የሚነሳውን ነገርና እኛ ደግሞ ልናነሳ የሚገባንን ነገር ትንሽ ትንሽ በትንሹ distinct ማድረግ አለብን። ምክንያቱም የኦርቶዶክሳውያኑ case simply ትምህርቱ እንትን ተደርጓል፣ ይሄ ተጠልቷልና የገባበት ትምህርት ራሱ ማለት ነው። ስለዚህ የትኛውም ነገር በተቃውሞ መልኩ ነው የሚታየው። እኛ ጋር ደግሞ የሚነሳው point understand አደርገዋለሁ፣ ግን በዛ መንገድ መነሳት አለበት ወይ? በተለይ እንትን ይሄ even ፕሮግራሙን እስከ ማጥላላት በሚደርስ መንገድ መነሳት ነበረበት ወይ? Still የኔ ጥያቄ ነው። Still የኔ ጥያቄ ነው። ምክንያቱም እያወራን ያለ ነው፣ ቅድም ብየዋለሁ፣ ስለ identity ነው። ሳሚ ሲያነሳ እየሰማው ነበርና I respect that idea፣ ግን after all even ወደ እሱ ለፕሮቴስታንቱ መምጣት አልነበረባቸውም። እንደውም ተሐድሶ ውስጥ ሆኖ ቢሆኑ ያፈሩ ነበር አለ እንጂ እኔ ደግሞ እንትን የማደርገው የትም ቦታ ቢሆኑ እሱ it doesn't matter። ለእኔ ደግሞ የእኛን ይሄ ፕሮቴስታንቱ የሚጠቀመውን beat ባይጠቀሙ ራሱ ላለሁ፣ ያንን beat ባይጠቀሙ ራሱ ላለሁ፣ ከመጡበት ከተቃኙበት አንጻር ቢቀጥሉ፣ ዝማሬውን በዛ መንገድ ቢቀጥሉት እሱና ዘርፌ በጣም የተዋበ ነገር መስራት ይችላሉ ብዬ አስባለሁ። አሁን ወደ ዘመረው ዝማሬ ስመጣ እንደው የሚዲያው ተጽዕኖ ምናምን አሁን ያለው ነገር የተለየ ቢሆንም እንኳን ይሄ ሰውን የተቀረጸበት identity ነው ይሄ ነገር so እያልን ያለ ነው፣ personally እያልን ያለ ነው ያንን identity መተው አለበት የሚል ነገር መሆን የለበትም ብዬ አስባለሁ። ምክንያቱም ዝማሬው already እንደው በግለሰብ ደረጃ እከሌ ነው ባለቤቱ፣ ባለቤቱ እኔ ነኝና ይሄን መዝሙር የኔን መዝሙር ለውጠህ ዘምረሃል የሚል ሰው እስከሌለ ድረስ ማለት ነው። አንድ ሁለተኛ ከዚህ በፊት የዘመሩ ዘማሪዎች እነ አባናት የተባለው ሰው እኔ ጌታን ተቀበልኩ ነው ማቆያቸዋለሁ ትላንትና፣ ሌሎቹም እንደዛ ሲዘምሩ already ከዛ በፊት ምንም ያልተባለ ነገር ነበር። አሁን ከሚዲያው ልዩነት በስተቀር ምንም ያልተባለ ነገር ነበር። የተወሰኑ ነገሮች ከኦርቶዶክስ side ይነሳሉ፣ ከዛ በኋላ ይቀጥላል አይነት ነገር ማለት ነው። ከዛ በኋላ ደግሞ እንደነዚህ አይነት መወራረሶችን really እኛ ጋር ብቻ ነው ወይ ያሉት? እንደው እሱ ብቻ ነው ያደረገው ከዚህ በፊት? በካቶሊክና ፕሮቴስታንቱ መካከል ያለው ነገር ትናንትና እያነሳሁላችሁ ነበረ ያለውን ዝማሬ እንትን ማለት ነው። እዚህ ቪዲዮ ላይ ስለተለቀቀ ብቻ ሳይሆን እዚህ ቲክቶኩ ላይ ከዚህ በፊትም በነበሩ እንትኖች ውስጥ በነበሩ ዘመናት ውስጥ እንደዛ ሲደረግ እንደነበረ ያየሁት ካቶሊክ ቤተክርስቲያን ሄጄ ነው። Okay, so ምንድን ነው እንትኑ ይሄ እኛ እየተነሳንበት ያለነው ተቃውሞ ምንድን ነው የሚለውን ነገር እንትን ማድረግ አለብን ብዬ አስባለሁ። መመልከት አለብን በደንብ ብዬ አስባለሁ። ስለዚህ ከ identity ው አንጻር አትዘምር ልንለው እንችላለን ወይ? የራሱ ነው መዝሙር የሚል ነገር ሰምቻለሁ። ብዙ አላቅም እሱን። እኔ የማውቀው just የህዝብ መዝሙር እንደሆነ አይነት ነገር ነው የማውቀው እና ስለዚህ ያንን መዝሙር ተጠቀመው፣ of course ዝማሬው ዜማውን ተጠቀመው፣ ግጥሙን ቀየረው፣ ከዛ ዘመረው። የበለጠ በተዋበ መልኩ በሌላ ዜማውን ቀይሮ ቢሰራው መልካም ነበር። At same time ግን ብሽሽቅ ብለን template እንድንለጥፍበትና ከዛ በኋላ ደግሞ ያንን ያዘጋጀውንም ፕሮግራም እንትን እስከ ማድረግ ድረስ ለማድረስ ምን ያህል ነው በዛ ደረጃ ለመሄድ የቻልነው? ነገ ጭራሽ እንድንመክረው ስንመክረው እንዳይሰማን በሚያደርግ መልኩ ስለሆነ ሚዲያው ላይ ሲደረግ የነበረው ማለት ነው። So እኔ ሁለቱን distinct አድርጌ ነው የምመለከተው። የመጀመሪያው የኦርቶዶክሳውያኑን ጥያቄ መመለስ ይኖርበታል። እሱ የኔ ጥያቄ አይደለም። ሁለተኛው ደግሞ የኛ point ማለት ነው እና እኛ እንደነሱ አይደለም እንትን ማድረግ ያለብን፣ act ማድረግ ያለብን በእነሱ በሚያደርጉት መንገድ አይደለም ብዬ አስባለሁ። ቤታችን ያለን ሰውም even መምከር ካለብን ከዛ አንጻር መምከር አለብን ብዬ አላስብም። ስለዚህ just እኛን ለማብሸቅ ነው የሚለው ነገር ወዲያው እንደተነሳ ነው እያሰብኩኝ የነበረው እኔ ማለት ነው። Simply የብሽሽቅ ነው የምትለዋን ነገር ለማለት ምን ያህል ከኋላ ያሉትን ነገሮች አይተናል የሚለው ለእኔ በጣም ጥያቄ ነው። ስለዚህ ጥያቄ መነሳት የለበትም አይደለም፣ ጥያቄ መነሳት አለበት። ከዛ በተሻለ መንገድ ሊሰራው ይችል ነበረው። ያው ኮንሰርቱ ላይ በደንብ እንትን አልሄድኩም፣ ያልሄድኩት አገልግሎት ስለነበረኝ ነው። ግን ኮንሰርቱ ላይ የነበረው እንትን እሺ፣ ሙሉ information ልናገር። ረጅም ስብሰባ፣ ይሄ ረጅም crowd ያለበት ፕሮግራም ብዙ እንትን አላደርግም፣ prefer አላደርግም። So እያየው ነበረ፣ ግን ቲክቶክ ላይ ምናምን እያየው ነበረ። ከአገልግሎት አንጻር ብቻ ነው የሚቀረው። ግን እዛ ላይ ያለውን ነገር መቆጣጠር ተቆጣጣሪዎች ነበረባቸው። እዚህ ቲክቶክ ላይ የሚለቀቀው ነገር ብዙ እንትን ስላልሆነ ማለት ነው እና ምቹ ስላልሆነ አንዳንዱ ነገር ማለት ነው የታየው ነገር እዛ so ለብሽሽቅ የሚከፍት ሰው፣ ያን ነገር ለብሽሽቅ የሚለው ሰው፣ በማይሆን መንገድ እንትን ያደረጉ ሰዎች ምናምን ምናምን እነሱ መገሰጽ አለባቸው። Of course ግን በቃ አንተ ይሄንን ዘምራልና ለብሽሽቅ ነው ያደረግከው የሚለው ነገር የእሱን identity የእሱን ማንነት ከግምት ውስጥ አላስገባም ብዬ አስባለሁ። መገሰጽ ካለበት ራሱ በዛ መንገድ አለ መሆን ያለበትና ማለት ነውና እኔ በዚህ መንገድ ብንመለከተው መልካም ነው ብዬ አስባለሁ። እንደ ወንድማችንን ነገ መገሰጽ የማንችልበት ነገር አይነት environment ከፈጠርን በኋላ መሆን የለበትም። እኛም ነገ እሱን የማንቀበልበት እሱም እኛን የማይቀበልበት environment ከፈጠርን በኋላ መሆን የለበትም። በግሌ በትዝታው ብዙ ስለተጠቀምኩኝ even አጥፍቷል የሚለውን ነገር ባነሳ እንኳን አሁን በሚነሳበት environment በጭራሽ አላረገውም፣ በዛ መንገድ አላረገውም። ብዙ ትላንትና ስላልኩት ላለመደጋገም ነው፣ ላለማሰልቸት። ከዚህ ዝማሬ በፊት ብዙም አልቀበላቸው ነገሮች ስለነበሩት ይህን ነገር ቢያስተካክል ምላቸው ነገር ስለነበሩት ማለት ነው። So ግን አሁን እንደዚህ አሁን በዚህኛው አይነት environment ውስጥ ሲሆን በቃ ዝም ብሎ ድንጋይ መወራወር ብቻ ነው እንጂ የሚሆነው ብዙ የሚጠቅም ነገር ላንሰራ እንችላለን የሚል ሀሳብ አለ። ስለዚህ የተሄደበት መንገድ ብዙ proper አይደለም በምክንያት እሱ ነው። ሽሽግ ብለንም template ለመስጠት ትንሽ የቸኮልን መስሎኛል። That's my concern። ድጋሚ ስለሆነ ነው አጭር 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 አድርጌ ያስቀመጥኩት። ትናንት ረጅም ሰዓት አውርቼበታል።
አይ በጣም ቆንጆ ነገር ነው። እኔ አሁን ሁለት ነገር ልክ እኔ ማንስቸው
አስቼ ንገረው ግን ለቃሌ በምን እንደተነሳ በአማኑኤል አሰግድ ቪዲዮ እንደሆነ ንገረው። ሰምተዋል ወይ ቪዲዮን በሱ እንደተነሳ? አሁን ለመጡትም ብናገራቸው ጥሩ ነው።
እሺ አንቺ ቃላታቸው በትል ምናምን የጴንጤ መሆን አይችሉም እነዚህ ሰዎች። ስለዚህ ባሉበት ሁኔታ ነው እነዛን ሰዎች ልንቀበላቸው የሚገባው ብዬም ነበር። አንተ ልክ ከአንተ ጋር መስማማዋል። ሁለተኛ ደግሞ መለየት አለበት የሚለውን አንተ ቅድም ያልከው ራሱም እኮ ተናግሯል። የሚገርማችሁ ቪዲዮ ላይ እሺ ሌሎቹ በቃ እነዛ ቤት ይስጡ መልሳቸውን፣ እናንተ ምን ቤት ናችሁ ብሎ ራሱ ተናግሯል። እሺ ምንድን ናችሁ እናንተ? እነሱ ባነሱት ነገር እወቀሳለሁ፣ የፈለጉትን ደግሞ እየመለሱ ነው አለ። እሱ ራሱ እንኳን ለይታችሁ እኔን ስትወቅሱኝ ለይታችሁ መሆን አለበት ብሎ አስተያየት ሰጥቷል። እሺ የእነሱን ቤት ልቀበል፣ እናንተ ማን ቤት ናችሁ ብሎ የጴንጤዎች የሆኑ ሁለት ልጆችን አስቀምጦ፣ ምክንያቱም ቀኑን ሙሉ ሲሰሩበት ከኦርቶዶክስ ጋር አብሮ ነው የሚሰድቡት የነበረውና ይሄም ትክክል አይደለም። በጣም ነው የምስማማው። የተነሳንበት ዋናው ዓላማ ግን እኔ ነኝ ያነሳሁት እንትንን የአማን ስሙን አላቆም። እኔ ደስ ይለኝ ነበረ። ጥሩ ልጅ ነው፣ በጣም ጥሩ አስተማሪ ነው። ከነ ኤቢ ጋር ነው የሚያስተምረው ብዬ ስናገር ነበር ቅድምም። ግን የምጠብቀው ልጅ ስላልሆነ ማለት በቃ እኔ እንደዚህ አይነት የእሱን አስተያየት አልጠብቅም። ቤተክርስቲያን አስተምረዋለች፣ ኃላፊነት ሰጥተዋለች፣ ቦታ ሰጥቶታል። ችግር እንኳን ካለ ችግር የሚፈታበትን ጥበብ ያውቃል። መጥቶ በቃ እንደነሱ ነው ሲናገር የነበረው ማለት attention ለማግኘት ነው ብሎ ነበር። በእኔ ደግሞ ምላሽ ለሱ የምሰጠው attention ለማግኘት ነው። አንተ room ህ ራሱ እንዲነሳ ምክንያቱም አንደኛ ፓስተር ጻድቁን የሚያክል ሰው እነዚህ ሁሉ መሪ ጌቶች መጥተው የሀገር መሪ ጌታ ነው እዛ ያለው፣ ቃለ ዓዋዲዎች መጥተዋል። ከኦርቶዶክስ ያሉት እነዛ ሁሉ ካህናት መጥተዋል። እነሱ ጋር መጥተው መሃል ካልተገኙ እስከ ችግራቸው ማን ሊገኝ ነው ታዲያ? ጻድቁ ካልተገኘ ስለዚህ ጻድቁን እንደዛ አድርጎ ማዋረዱ ተገቢ አይደለም ብያለሁ። አንድ ሁለተኛ ብቻ በቃ በዚህ ነው የተነሳው ጉዳዩ፣ በሌላ ነገር አይደለም። አማንን በተመለከተ ነው። አማን የተናገራቸው ንግግሮች ትክክል አይደለም በሚል ነው እኔ አንስቼ ወደዚህ ነው።
ይቅርታ፣ አማኑኤል አሰግድ ማን ነበር?
የእናንተ ጓደኛ ማለት
Sorry በጣም አማኑ የኛ friend።
አዎ፣ ከኤቢ ጋር በ room የሚከፍቱት ማን ነው? ምን?
አማኑኤል አሰግድ ማለት ኤቢ ራይን ያስተማረበት ቢላዊ ነው። ከወንጌላውያን ህብረት ላይ ነው ያለው ማለት ነው። ፓስተር ትዝታው ግን okay ወጥቷል ከኦርቶዶክስ። ከኦርቶዶክስ ከወጣ በኋላ የእነሱን መዝሙር አስተካክሎ ለማርያም የተዘመረ ለኢየሱስ አድርጎ አስተካክሎ መዘመር እኔ ልክ ነው ብዬ አላምንም ነው። ለምን ኢየሱስ ናና ተባለ አይደለም። ኢየሱስ ሁሌ ማራናታ ብለን ነው አይደለኛ? ማራናታ የሚል መዝሙር አለ የዲሊ እንደ አለ ብዙ እኛ ጋር መዝሙር አለ ማለት ነው ስለ ኢየሱስ ናና ማለት። ግን እናንተ ልክ አይደላችሁም እኛን ልክ ብሎ ይሄ የማበሸቅ ብሽሽቅ የሚመስል ነገር ግን ባይደረግ ነው። እኔ ቅድም እኮ ምሳሌ ሰጥቻለሁ። ደምረው የወንጌል አማኞች ብር እየከፈሉ ነው የሚጠሩ ሲል እኔ block አድርጌዋለሁ እሱን ብዬ ለምን ስለተናደድኩኝ። እነሱ ደግሞ እንደዛ አድርገው እንትናቸው ይዘጋል። እኛን ከመስማት more ጥላቻ ነው የሚያድርባቸው ማለት። ስለዚህ እንደዛ ባያረግ እኔ ደስ ይለኝ ነበረ። እኔ ልክ ነው ብዬ አላምንም። የብሽሽቅም ወንጌል ነው ብዬ ነው የማምነው ማለት ነው። እና ይሄ ነው።
እሺ አንቾ ከነሙሉ ክብሩ የሀሳቧን እንቀበላለን። በቃ መብቷ ነው። ምክንያቱም እኔም ሌላ ጊዜ የሆነን ሰው በተቃራኒ ቆሜ ተናግሬ አውቃለሁኝ እና የእሷ ከአየችው አኳያ ይሄ ነገር ባይሆን ደስ ይለኛል ብላለች። በቃ እንደዚህ አይነት ሀሳብ ብዙ ያላቸው ልጆች አሉ። በቃ ተባረኪ።
ላውራ።
ሄዳ።
እሺ፣ መጀመሪያ ሁላችሁንም ሰላም ብያለሁ። ከኤፊ ሳሚ ከላይ እስከታች ያላችሁትን እታችም ያላችሁትን ሰላም ብያችኋለሁ። መጀመሪያ ማውራት የምፈልገው ለማርያም የተዘመረውን ለክርስቶስ ዘምሯል የሚለውን ሀሳብ ነው፣ ወይም መዝሙሩ ተቀይሯል የሚለውን ሀሳብ ላይ ነው ማውራት የምፈልገው። By the way ትዝታው ባይዘምር እኔ ዘምረዋለሁ ብዬ የማስበው መዝሙር ነው እሱ። ምክንያቱም ትክክለኛ ያልሆነና ትክክለኛ የሆነውን የሆነ ሰው ሲያደርግ እንደ ማበረታታት ትክክል ነው ያደረግከው፣ okay፣ ሰዎች የመዳን ምክንያት ብለው ያሰቧትን ማርያምን no ማርያም አይደለችም ክርስቶስ ነው መዳኛችን፣ ክርስቶስ ነው ተመልሶ የሚመጣው ብሎ መዘመሩ ትክክል አይደለም ብሎ መናገር by the way እኔ 50 ወይም 75% ወደ እነሱ የተጠጋ ወይም ማርያም ትመጣለች ብሎ ከሚያስቡ ሰዎች ምንም የምለይበት ምክንያት የለኝም። ምክንያቱም ማርያም ትመጣለች ወይም ነይ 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 ማርያም ተብሎ የተዘመረውን መዝሙር ናና ክርስቶስ ብሎ ሲዘመር ይሄኛው ነው ትክክል ብሎ ከትዝታው ጎን መቆም ነው እንጂ የሚገባን ይህ መበሻሸቅ፣ ዜማው ተቀየረ፣ እንደዛ ሆነ፣ እንደዚህ ሆነ የሚለው እኔ ምንም የሚያግባባኝ ነው ብዬ አላስብም። ሁለተኛው እኔ በጣም በቃ በጣም ያዘንኩበት አብሶ በእኛ ልጆች እግዚአብሔርን አንዳንድ ጊዜ ሞራል ሊኖረን ይገባል፣ አንዳንድ ሰዎችን ልንናገር ማለት ነው። እኔ ፓስተር ጻድቁ አብዶን ሞራል ኖሮን ነው ወይ የምናወራው? By the way ምስክርነታቸውን ሰምታችኋል። ስታወሩ ራሱ አንዳንዶቻችሁ I don't know ምን አይነት ክብር እንዳላችሁ ባላቅም እንደ ወጣት ነው የምትናገሯቸው እሳቸውን ማለት ነው። So እኔ እንደ አንድ ልጅ ወይም እንደ ምስክርነት እንደሰማው የጻድቁን አብዶን
ነው የምለው፣ እቺ ነው የምለው ወንድሜ።
እሺ ትልዬ በስመ አብ እንዲህ እኮ ነው በቃ የሚገርም ነው። እሺ ሳሚዬ ነህ፣ ከዛ ደግሞ ቃልዬ።
አምያለህ?
አለውኝ። Okay። አይ፣ እኔም ልል የነበረውን ጥንቃቄ ኤፊ ቀድሞ አለ። ተራው ሲደርሰኝ እንትን እላለሁ ብዬ ነበር። እንግዲህ አማንን ስናነሳ ያው ብዙ አማኖች ስላሉ አማኑኤል አሰግድ እያለን ሙሉ ስም ብንጠቀም አሪፍ ነው። ለጊዜው ማቆላመጡ ቀርቶ ማን እንደሆነ እንዲለይ ማለት ነው። እና ያ በአማኖች ተወረናል እዚህ ቲክቶክ ላይ እና ስለዚህ አማኑኤል አሰግድ እያለን እናንሳ፣ clarity ከመፍጠር አንጻር የሚለውን ላነሳ ነበር። እኔም ቅድም እንዳልኩትኝ እኔ እንግዲህ አማኑኤልን አሰግድ ቪዲዮ አላየሁትም። So እሱን support አድርጌም ደግፌም ተቃውሜም ማውራት አልችልም። ግን የተወሰነ ያው pioneers ን በተመለከተ ወይ ቀዳሚ አባቶቻችንን በተመለከተ ዝም ብዬ ያለኝን አቋም እንዲሁ ለማውራት ያክል ያው ትንሽ ብዙ ባንደፍር አሪፍ ነው ብዬ አስባለሁኝ እና ምክንያቱም በቃ እነሱ የመጡበትን እንትን በደንብ በጥንቃቄ ብናይ ስህተት አይሳሳቱም ማለት አይደለም። በጣምም idol ማድረግ የለብንም። ያው የኛ evangelical tradition ም አይደለም አይደል? እነሱን ያለ ልክ ከፍ ከፍ ማድረግም ራሱን የቻለ ሌላ ጽንፍ ስለሆነ፣ ነገር ግን ደግሞ እንደ ኩያም እያመጡ መዘርጠጥን ብዙ ጊዜ ብዙ ቦታ ሲከወን ስለማይ ያው support አላረግም። ግን ያው ምን አለ ምን አላለም አላቀውም። እኔ ይሄንን እንዲሁ እግረ መንገድ ሲነሳ ስለነበር ሀሳቡ ነው reflect ያደረኩት። ግን ያው እሱንም ቢሆን አሁን የተወሰነ ወይ እንዲመጣና ሀሳቡን እንዲገልጽ እስክናደርግ ድረስ አንዳንድ በጣም እኔ እንጃ ትንሽ emotional የሆኑ ንግግሮችን እየሰማው ስለሆነ ትንሽ ከብዶኛል። እኔም እውነት ለመናገር ግን የእኔ ደግሞ በተቃራኒው ለምሳሌ ፊ ከተናገረው በተቃራኒ መናገር የፈለግኩትና እየተናገርኩ የነበረው የትዝታው ፕሮግራም ላይ ነው እንጂ አማኑኤል አሰግድና አላየሁትኝም። እዛ ፕሮግራም ላይ እንግዲህ ቅድምም ሀሳቤን ገልጫለሁ። I don't know አሁን ላይ ብዙ መደጋገሙ ምናልባት ሌላ አይነት እንትን ውስጥ መካረር ውስጥ እንዳይከተን ብዬ እያሰብኩ ስለሆነ፣ ለምን በጣም characterization እያየው ነው ያለሁት። አሁን እዚሁ ጋር ቁጭ ብለን ራሱ አንዱ አንዱን characterize፣ አንዱ አንዱን characterize የማድረግ አይነት ነገሮች አሉ እና ለምሳሌ እኛ የብሽሽቅ እኔ አሁን የብሽሽቅ ስል ያልኩበትን ሀኒሾም እዚህ ጋር እያለች ስታወራ ስለነበረ የብሽሽቅ ያልንበት ሀሳቡን ሳይሆን ሀሳቡ የቀረበበትን መንገድ ነው እንጂማ እኮ እኛ እዚህ ጋራ ቲክቶክ ላይ እየሰራን ያለነው እኮ ይሄንን ነው። ለፍጡር የሚገባ የማይገባን ነገር አምልኮተ ሰብን እየተቃወምን አይ ለክርስቶስ ነው፣ ክርስቶስ ነው ማዕከላዊው፣ ክርስቶስ ነው የሚገባው እያልን ነው እኮ ያለ ነው። እሱን አይደለም የተቃወምነው። ና ነይ ነይ እምዬ ማርያም የሚለው ሀሳብ ናና ኢየሱስ በሚለው መቀየሩ እኮ አይደለም እኮ። እኛ ሀሳቡን or ደግሞ ቴዎሎጂውን አይደለም እየተቸን ያለ ነው። እየተቸን ያለ ነው approach የተደረገበትን መንገድ ነው እየተቸን ያለ ነው። ያንን ሙሉ ለሙሉ ቤተክርስቲያኗ claim የምታደርገውን ነገር ሙሉ ለሙሉ 100% claim የምታደርገውን ነገር ወስዶ lyrics ብቻ ተቀይሮ deliver የተደረገበትን መንገድ እንጂ ከ lyrics ኡ ጋር አይደለም ችግራችን። So far ማንም የወንጌል አማኝ የሆነ ሰው ይሄንን ነው የሚለው ብዬም አላስብም። በዚህ አግባብ እኔ አንድ ግራ እየገባኝ ያለው አሁንም ደጋግሜ የምለው በለታም reflect አድርጌዋለሁ። ወደ ውስጥ የሚሰራን apologetics ወይ እዚህ ቲክቶክ ላይ መሰራት የለበትም ነው ወይ እየተባለ ያለው? ለምን አሁን characterization ስላለ ነው ይሄንን የምለው። ወደ ውስጥ የዕቅበተ እምነትን የሚሰሩ ሰዎችን የማሸማቀቅ ነገር አለ። የማሸማቀቅ፣ የወንጌል ጠላት እንደሆኑ፣ አሽቃባጭ እንደሆኑ or የሆነ ሰው በስውር ልኳቸው እያሉ እንዳሉ፣ ሐሰተኛ ነቢያትን፣ ሐሰተኛ አስተማሪዎችን or ደግሞ እንዲያው ሐሰተኞች ተብለው እንኳን label የሚደረጉ ባይሆንም የሐሰት ድርጊቶችና ልምምዶችን፣ ለምሳሌ አንድ ሰው ሐሰተኛ ሳይሆንም ሐሰት የሆነ ነገር ሊናገር ይችላል። ትክክል ያልሆነ ነገር ደግሞ ሊለማመድ ይችላል። ሰውየው ግን በቴዎሎጂም በልምምድም ምናልባት ሐሰተኛ ብለን የምናስቀምጠው status ላይ ወይ ደግሞ level ላይ ላይደርስ ይችላል። እዛ level ላይ ላይደርስ ይችላል።
ግን ትክክል ያልሆነ ነገርም ከተናገረ ያ ትክክል ያልሆነውን ነገር ማረም በጣም essential ነው ብዬ ነው እኔ የማስበው። So አሁን አሁን እኔ እያየውኝ ያለሁትኝ ይህንን ነው እና ለማሸማቀቅ መሞከር። እኔ ደግሞ ረጅም ጊዜ ቅድም እንዳልኳችሁ እንግዲህ እንዲያውም ፌስቡክ ላይ እኔ ላለፉት 3-4 ዓመታት ትቼውም ርቄ ነው እንጂ መጀመሪያ ስሰራ የነበረው ፌስቡክ ላይ የዕቅበተ እምነት አይነት ወደ ውስጥ ነበረ። So አሁን እነሱን ነገሮች እንዲቀሩ ነው እዚህ ቲክቶክ ላይ በቃ ወደ ውጭ ብቻ እናነጣጥር አይነት ነገር ነው ወይስ ምንድን ነው? እኔ አሁን ያልገባኝ እሱ ነው። እሱን ለምን የማሸማቀቅ አይነት ነገሮች ስላሉ specific አድርጌ ግን የትዝታውን ፕሮግራም በተመለከተ እንትን ስል motive አይደለም judge እያደረግን ያለ ነው። Intention አይደለም judge እያደረግን ያለ ነው። ጀጅ እያደረግን ያለ ነው የተደረጉ ድርጊቶችን ነው። የተለቀቀን የመዝሙር ክሊፕ ነው። የተዘጋጀውን የፕሮግራም ይዘት ነው። So እነሱን ነገሮች ደግሞ ስንመለከት እኔ ብዙ ጊዜ የማይገባኝ ከአሁን በፊት ተናግሬው ያለው ምናልባት እዚህ አሁን እዚህ ማህበረሰብ ጋራ ራሱ ብዙም የሚወደድ አይነት ነገር ላይሆን ይችላል። እንግዲህ አሁን እኔና ሀና እያወራን ያለነው ነገር ግን በቃ ማንንም ለማስደሰት ስለማላወራ ይህንን በልዩነት reflect አደርጋለሁኝ። ከኦርቶዶክስ እኔ ከኦርቶዶክስ background ነው የወጣሁት። ቅድምም ተናግሬያለሁ። ብዙ ነገሮቿን እወዳለሁኝ። ግን ከኦርቶዶክስ ስወጣ ደግሞ ሁሉንም ነገሮቿን ደግሞ የምሸከም እንግዲህ ከነ trash ኡ ይዤ የምመጣም አይነት ሰው አይደለሁም። ግን አንዳንድ ጊዜ ከዛ ወጡ የሚባሉ ሰዎች I think ከደረሰባቸው መራራ ስቃይ የተነሳ psychologically፣ physically፣ emotionally፣ financially suffer አድርገው ስለሚመጡ ይሁን አላውቅም፣ ብዙ ነገር እንደሚደርስባቸው ስለምናውቅ ከዛ ተነስተው ይሁን አላውቅም፣ በጣም ዋልታ ረገጥ ሆነው ነው የማገኛቸው። በጣም ውስጥ ላይ በጣም activity የነበራቸው፣ አገልግሎት የነበራቸው፣ የክህነት ሹመት የነበራቸው ሰዎች ሲወጡ ሌላ ዋልታ ረገጥነትና ቤተክርስቲያኗን በምንም አይነት መንገድ attack የማድረግ አይነት እንትን አያለውኝ ብዙ ጊዜ። ይሄ የኔ የግል ትዝብቴ ነው። ስለዚህ እነሱ ነገሮች ሲንጸባረቁ አያለሁ። አንዱ እኔ አሁን ሰሞኑን ያየሁትኝ እሱን ነው። ትዝታው ብዙ ነገር እንደደረሰበት እናውቃለን። ከመውጣቱ በፊትም ከወጣም በኋላ የዛን trauma ነው እኔ ያየሁት ብዬ ነው የማስበው። ለዛ ነው ብሽሽቅ የምለው። እንግዲህ I don't think so ከዚህ በኋላ ጨምሬ በዚህ ጉዳይ ማውራት እንዳለብኝ። ቀጥሉ እናንተ።
Okay ቅዱሳን፣ እንግዲህ ሁላችንም እንደ ቤተሰብ ነው የምናወራው፣ ግን ያየነውን ነው። በቃ ምንም ምሳሌ አሁን እንደዚህ ሰጠ ሳምዬ፣ በቃ ሀሳቡን እናክብርለታለን። ቆንጆ የሆነ ቆንጆ ነው ብሎ የሚል ሰው ይገዛለታል። አይ መካከል ነው የሚልም በቃ እንደ እንትኑ ነው የሚሆነው ማለት ነው። ቃልዬ ነህ፣ ከዛ አማኒሻ፣ ከዛ ተስፍሽዬ።
እሺ፣ ያ ጉዳዩን መደጋገም እንዳይሆን ሳሚም እያለ ነበረ። ጉዳዩን መደጋገም እንዳይሆን አንድ ነገር ላይ ቆመን እንዳንቆይ already ተመሳሳይ ነገር ስለሆነ ሀሳባችንን assert እያደረግን intensity ነው እየጨመርን ልንሄድ የምንችለው። So የተወሰነ ነገር ብቻ ልበልና እንትን ላድርግ። After all ከትላንትና ወደ ወራሁት ነገር ነው በጣም እየተመለስኩኝ ያለሁት እንጂ አዲስ ነገር እየጨመርኩ አይደለም። እኔም በተለይ አሁን ሳሚሻ ሲያነሳ ከዚህ ከተሃድሶ movement አንጻር ትናንትም እያልኩኝ ነበር። ትንሽ apologetic የሆነው ዲሲፕሊን ላይ ከኛ side ወደ እነሱ መስራት ያለብን ነገር ካለ እሱን መስራት እንደሚኖርብን የሚያመላክቱ ነገሮች አሉ። Just disciplinary የሆነውን ነገር መስራት አለብን እዛ ላይ። Simply ከኦርቶዶክስ ሲወጣ እኔ እንደውም አንድ ነገር እንትን አደርጋለሁ አጋንኛው ካልሆነ በስተቀር ያን በዛው character ነው ኦርቶዶክስ ላይ already በሚሰራ character ነው አንዳንዶች መጥተው ወደ ኦርቶዶክሱ የሚመልሱት ነገሩን፣ ኦርቶዶክሶች ወደ ፕሮቴስታንቱ በሚወረውሩት አይነት character ነው። Well trained አይደለም ብዬ አስባለሁ። የግል አቋሚ ነው።
ኧረ እነሱ apologetically characterized በጣም በጥሩ ሁኔታ ምናምን የምትሉ ሰዎች ካላችሁ ማለት ነው። ከዛ ባለፈ ግን ሌሎች ነገሮችም አሉ ብዬ አስባለሁ። እንደው በጣም ስሜታዊነቱ ምናምን ምናምን እንዳለ ሆኖ ከዚህ በፊትም በጣም በሰፊው ስናወራ እንደነበረው ማለት ነው። ከዛ የሚወጡ ወገኖቻችን ግን ትናንት እንዳልኩት እኛ ካየነው ነገር በላይ ያያሉ ብዬ አስባለሁ። So በዛ እንትን ስለሆነ የሚያወሩት፣ በዛ አይነቱ intensity ስለሆነ የሚያወሩት፣ አንዱ ያ ቅናቱም አለ፣ ውስጥ ያዩት ነገርም አለ። እኛ የምናወራው ዶግማ ነው አይደለም ምናምን የሚሉ የተወሰኑ ነገሮችን ነው። ውስጥ ገብተው ያዩ ሰዎች ደግሞ ስርዓት ውስጥ፣ liturgy ውስጥ፣ የሆነ ነገር ውስጥ፣ የሆነ ነገር ውስጥ፣ የሆነ ነገር ውስጥ ችግር አለ እና ይሄ ይሄ ነው መስተካከል ያለበት የሚሉት ብዙ ነገር አለ። ከዚህ በፊት ደጋግሞ ሲያወሩ እንደሰማነው መጽሐፍቶቻቸው ላይ እንዳነበብነው ያ ነገር በራሱ ስሜታዊ ያደርጋቸዋል። እና so apologetic የሆነው እንትን መሰራት አለበት። Apologetic የሆነው ዲሲፕሊን መሰራት አለበት። ትንሽ እንደው የሆነ ከኛ cross ማድረግ ያለበት የሆነ ነገር ካለ፣ ይህም በዚህ መንገድ ቢሆን የሚል ነገር ካለ እሱን እንደው ማድረግ የምንችልበት እድል ቢኖር ጥሩ ነው ብዬ አስባለሁ። ከዛ ባለፈ በተለይ ይሄ የሆነ የእናንተን ተቃራኒ የሆነ ነገር የያዘን ሰው ተቃራኒ ነገር ስለያዘ ብቻ ስትቃወሙትና ጉዳዩ ላይ ስላልተስማማችሁ ስትቃወሙት የተለያየ ነገር ነው። ከሳሚ ጋር መስማማበት point ነው ብዬ አስባለሁ። ሁለቱን በጣም ለይቶ ማስቀመጥ ያስፈልጋል። ጉዳዩ ስህተት ስለሆነ ነገሩን መቃወም simply ስሜታዊነትን አይጠይቅም። አንዳንድ ጠንካራ ቃላትን አይጠይቅም። ሁለት ቪዲዮዎች እንደሰራ ወንድማችን ማለት ነው። ልክ እንደዛ እንትን አይጠይቅም። ግን simply ተሳስተሃል፣ በጣም በአክብሮት ተሳስተሃል፣ ልክ አይደለህም የሚለውን ነገር simply እኔ አሁን እየተቃወምኩ አይደለም። መጠየቅ ይችላሉ ኦርቶዶክሳውያኑ እያልኩኝ ነው። ሲጀመር እንኳን እኛ ቀርቶ እኛ መስተካከል አለበት የምንለውን ነገር በትክክለኛው መንገድ መስተካከል አለበት ማለት መብታችን ነው። ኦርቶዶክሳውያኑ ራሱ መጠየቅ ይችላሉ። እንዴ ይሄን እኮ እኛንን ስንዘምር የኖር ነው፣ ለምንድን ነው እያደረክ ያለው ብሎ መጠየቅ ይችላሉ። ከዛ በኋላ መልሱን ደግሞ የእሱን መልስ ነው ከዛ በኋላ የምንጠብቀው እንጂ ማለት ነው። ስለዚህ ጥያቄ መጠየቅ የለበትም፣ ተሳስተሃል መባል የለብህምም አይደል። በዛ ደረጃ መሆን አለበት ብዬ አላስብም። በዛ ደረጃ የሚያስበው ሰው ካለ ማለት ነው። So ሰው ሲሳሳት ተሳስተሃል አትበል አይደለም። ፓስተር ጻድቁ ተገኝተዋል። አሁን በፕሮግራሙ ላይ ተገኝተዋል። እንዴ ማስታወቂያም ሰርተዋል። ግን ፓስተር ጻድቁ እኮ ማለት ትዝታው ልክ ያልሆነ ነገር የሰራ ሰርቷል ብለው ያሰቡ ጊዜ እኮ የተናገሩ ሰው ናቸው። By the way ትዝታው just በፕሮቴስታንቱ side ሆኖ apologetics መስራት ሲጀምር እኮ በጣም በሰፊው ነው የተናገሩት እኮ። Okay, so ምክንያቱም ልክ አልነበረም፣ ልክ ያልነበረ ነገር ልክ አልነበረም። ስለዚህ እንትን አደረጉ ማለት ነው። So እንደው ከዚህ በፊት እነሱም ሳይነጋገሩ ቀርተው ምናምን አይደለም፣ እንደዛ አይደለም። So እንደው እሳቸውም ይሄ ይሄ ነገር ይጠፋቸዋል ብሎ ማሰብ አስቸጋሪ ነው። እና አሁን እሳቸውም ለምን ተገኙ እንደዛ ብሎ በጣም በኃይል በዛ አይነቱ intensity ማውራት ምናምን አስፈላጊ አይደለም። ለምንድነው እንደዛ እየተደረገ የተባለው የሚለው ነገር በጣም still አንዳንድ ሰዎች እንደው ቢታረሙ ጥሩ ነው ብዬ አስባለሁ። በዛ ጉዳይ ሰው አልጠቀስኩም፣ ግለሰብ አልጠቀስኩም፣ ግን መሪዎቻችን እንደው መገሰጽ ካለባቸው መገሰጽ ያለባቸው figure የሆኑ ሰዎች በአጠቃላይ ራሱ በዛ መንገድ ላይሆን ይችላል። ለምሳሌ የሆነ ቪዲዮ ሰርቻለሁ በአንድ ሰው ላይ ማለት ነው፣ Christology ው ላይ ምናልባትም እንትን ሊያደርግ የሚችል ነገር እንዳለ ሲሰማኝ ቪዲዮ ሰርቻለሁ። በጣም figure የሆነ ሰው ነው፣ ግን በጣም በአክብሮት አስቹ አይቶታል። በጣም በአክብሮት ነው። በጣም ማከብር ሰው ነህ። በጣም በዚህ መንገድ አይተኸዋል ብዬ ኑፋቄ ያስተምራል ብዬ አላስብም። ግን ደግሞ ይሄ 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 ነገር historically ፕሮቴስታንት ቴዎሎጂ ውስጥ ምናምን ምናምን ልክ አይደለም፣ biblically ራሱ ልክ አይደለም። ስለዚህ ተቃውሞ በዚህ መንገድ መሆን አለበት፣ በጣም disciplined በሆነ መንገድ አለበት ነው። ተሳስተሃል ሲባልም በዛ መንገድ መሆን አለበት። ምንድን ነው ይሄን ሁሉ ያስወራው? ይሄን ሁሉ ያስወራኝ የተነሱ ነገሮች ግን ቀጥታ የሰውየው አገልግሎት ላይ አነጣጥረዋል። አለቀ። ይሄ ምንም የማይካድ ነው። አደባባይ ላይ የወጣ ነገር ስለሆነ ማለት ነው። ከአሁን ኮንሰርቱ ጋር እንዳትሄዱ፣ እንደዚህ እንዳትሆኑ፣ እንደዚህ እንዳታደርጉ simply ad hominem ነው የሚመስለው። ቀጥታ የእነሱን ተቀብሎ ad hominem እየተሰራ ነው ይመስል የነበረው ማለት ነው። Okay። ስለዚህ እሱ ነገር ከኛ side መሆኑ አሁንም ልክ ነገም የሆነ ሰው የሆነ ስህተት የሰራ ሲመስለን በዛ ደረጃ እንትን የምናደርግ ከሆነ እርስ በርስ እየተነካከስን ያለ ነው እንጂ በምንም አይነት ሁኔታ አንድን ሰው እየመለስን እየገሰጽን አይደለም። ተሳስተሃል በል አትበል አይደለም። Simply የሆነ ነገር እንትን ካልኩ እያልኩ ከመሰለኝ በጣም የምቀርባቸውን ሰዎች ደውዬ እንዴት እንደምናገር እንግዲህ እዚሁ ስላሉ አንዳንዶቹ ምንትን ምስክር ይሆናሉ። እዚሁ አንድ ስላሉ አንዳንዶቹ ግን እንትን የሆነ ተግሳጹ አደባባይ ላይ ሰውየውን discredit ለማድረግ ከሚመስል መንገድ ለማድረግ ከሆነ፣ አላልኩም፣ በሚመስል መንገድ እንትን የሚደረግ ከሆነ፣ articulate የሚደረግ ከሆነ ነገ ምክራችንን እንዳይሰማ የሚያደርግበትን መንገድ ነው የምንከፍተው። እኔ ስለ ቤታችን ነው እያወራ ያለሁት። So ምክራችንን እንዳይሰማ የሚያደርግበትን መንገድ ነው የምንከፍተው። እንደው የሆነ ነገር ሰው ተሳስቷል ብንል ራሱ ማለት ነው፣ ስስተው that much በጣም ኃይለኛ የሆነ ስህተት ተሳስቷል ብዬ አላስብም። Prefer ማድረጋቸው ሌሎች መንገዶች ቢሆኑ ግን ሰውየውን ተሳስተሃል ለማለትም እየተመረጠ የነበረው መንገድ is በጣም wrong። So እንደው ለምን በዚህ አይነቱ መንገድ ለምን እንትን ታደርጋለህ? የተሻለ መንገድ አለ እኮ የሚል ቅን ሀሳብ ሊሆን ይችላል። ጅማሬው እሱ ነው የሚሆነው። የሁሉም ሀሳብ እሱ ነው ብዬ ባልደመድብም ማለት ነው። ጅማሬው እሱ ነው የሚሆነው። ግን ደግሞ ጉዳዩ የሄደበት መንገድ፣ እዛ የደረሰበት መንገድ ግን ምናልባት potential የሆኑ መካሪዎች ነገ በሱ ፊት ጆሮ እንዳያገኙ የሚያደርግ ነው። So መሰማማታችን እየቀነሰ ይመጣል። አንድ ስፍራ ላይ፣ አንድ ቦታ ላይ፣ አንድ ሰዓት የሆነ ጊዜ ላይ የሚደረግ ነገር ነገ ሌላ እንትን ይዞ ይመጣል እና እሱ ላይ ጥንቃቄ ይፈልጋል። እንደው እርስ በርሳችንም ስንመካከር ስንነጋገርም ትንሽ እንትን ማድረግ አለብን ብዬ አስባለሁ። ከዛ በተረፈ ግን ወንድሜ ከተሳሳተ ተሳስተሃል ለማለት ብዙም አልጨነቅም፣ አልቸገርም። ተሳስተሃል እንዳለው ምናምን ብዬ ተሳስተሃል የሚለውን ነገር በትክክለኛው መንገድ ተሳስተሃል እለዋለሁ። አማን ተሳስተሃል ካልኩኝ ተሳስተሃል፣ በቃ በዚህ በዚህ መንገድ ይሄኛውን አስተካክሎ እለዋለሁ። እሱም እኔም በዛ መንገድ እንዲለኝ እወዳለሁ። So ጉዳዩ ትንሽ እንትን ስቷል እንጂ በዛ አቅጣጫ አይደለም እና anyways ሌላውን ነገር በደግሞ ብዙ እንትን ስላልሆነ I think ይበቃኛል።
በጣም አሪፍ፣ በጣም ቆንጆ ነው። እስማማለሁ። በተለይ ልጁን መደገፍ የሚያስፈልግ ይመስለኛል። እዚህ ተመልሶ እኛንም ከዛም ወጥቶ ከዚህም እንደገና እንዳልከው መኪናቸውን መንገድ ላይ አድርገው live ላይ ሆነው አትሂዱ የሚሉ ልጆች እንደገና ደግሞ መታሰብ ያለበት ቅዱሳን ይሄ ልጅ ገና ሳይመጣ ነው ይታሰር ሲሉ የነበሩት። አልሆን ስላላቸው እንጂ እኮ አሳስረውታል እኮ እንዴ። እሱም መታሰብ አለበት ቅዱሳን። ይህ ልጅ ገና ገና አሜሪካ ሊመጣ ነው ሲባል የህግ ባለሙያ አዘጋጅተው ምን ብለው እንዴ ስንት ዓመት ነው ቪዲዮዎቹን እኮ እኛ ጴንጤ ስለሆንን ነው ማንሰበስበው እንጂ በእሱ ላይ ስንት ነገር ነው ሲሉ የነበረው ማለት ነው። አባት የለንም እሱን ካላሳሰራችሁ ሁሉ እያሉ እንትኑ ሳይወጣ፣ ስለዚህ መዝሙሩ ሳይሆን ልጁን አስቀድመው ስለሚጠሉት ነው ማለት ነው። ይሄ መታሰብ አለበት እና ከልጁ ጎን ነው እንዳልከው። በጣም በጣም ቆንጆ ሀሳብ የተናገርከው ቃልዬ። ይህን ልጅ ነገ ቢሳሳት እንኳን ልንመክረው በማንችል አይነት መልክ ማድረግ ያልከው በጣም በጣም አስፈላጊ ነው። አማኒሻ ወይስ ተምዬ ነው? ማን ነው የሚቀድመው? አማኒሻ።
አቤል ከላይ ልወጣ ነው እያለ ስለሆነ
አማን ጠቅልሎ ቢወጣ አሪፍ ነው። በዚህ ሀሳብ አማን ቢጠቀልለው አማኑ ገዢ ሀሳብ ከኔ የሚበለጠ ገዢ ሀሳብ ይኖራል ብዬ ስለማስብ ልናገርና አማን ጠቅለል ያድርገው እንደዛ ብዬ አስባለሁ።
አቤል ግን ይቅርታ ግን አቤል ልወጣ ነው አስቀድሙኝ እያለ ነው። ከዛ ተመስገን ወደ ሌላ ሰው
ነው እንዴ? አቤላ እኮ እኔ እኮ እንዳውም እኮ ማጠቅለያውን ነው የምናገረው የሚል መስሎኝ እኮ ነው ያሳለፍኩት። ሂድ እሺ አቤልዬ፣ sorry፣ እኔ አይ አነባበቤ ነው።
አይ፣ አማን ያጠቃልላል፣ አማን ያጠቃልላል። ማጠቃለሉ ላይ እንኳን እኔ ይቅርብኝ። የምናገረው ነገር አሁን ቃሌ የተናገረውንም ነገር ደግፋለሁ። I think በኦርቶዶክሳውያን ዘንድ ደግሞ በጣም የሚያስቅም ነገሮችን አይቻለሁ ብዬ አስባለሁ። ምክንያቱም እንደ አብርሃም ተብሎ የተዘመረው መዝሙር ለክርስቶስ እኛ ዘምረነዋል ወይ የሚሉ ሀሳቦችን እያነሱም አይቻለሁ። እንግዲህ እኔ መዝሙሩ ወይም ትዝታው perfection እየሰጠው ሳይሆን የትኛውን ክርስቶስ ነው እንደዛ እያላችሁ ያላችሁት? By the way እኔ ለክስ ለክስ ሲሆን የእናንተና የእኛ ክርስቶስ አንድ የሚሆንበት ነገር፣ ለወንጌል ለወንጌል ሲሆን ደግሞ እኛ የምንሰብከውን ክርስቶስን አንቀበልም በማለት ድንጋይ ስትወረውሩ የነበራችሁ ሰዎች አሁን ደግሞ እኛ ለክርስቶስ ያልዘመርነውን ተዘምሮልናል ብላችሁ ወደ መክሰስም እየመጣችሁ እንደሆነ አይቻለሁ። ይሄ አንድ እርምጃ አሪፍ ነው። ምክንያቱም የእኛን ክርስቶስም የኛው ነው ብላችሁ መቀበላችሁ በጣም ጥሩ ነው ብዬ አስባለሁ። ግን እኔ አሁንም መድገም የምፈልገው ነገር በጻድቁ አብዶ ላይ የተነሱ ሀሳቦችን የምንደግፍ ሰዎች ትንሽ ማለት የሆነ ጻድቁ አብዶ ምን ማድረግ እንዳለባቸው አያውቁም የሚሉ ነገሮችንም የሚያነሳ ስለሆነ ወይም ሌሎች እኔ በጣም በቃ ለከት የሌለው ንግግር የሚናገሩ አሉ በዛኛው ዘንድ ማለት ነው። እንግዲህ በእኛው ዘንድ ብዙም አላጋጠመኝ። ለነሱ በጣም በር መክፈት ነው ብዬ አስባለሁ። ነገሮችን ማውራት ያለብን በጣም በተመጣጠነ balance በሆነ መንገድ ነው ብዬ አስባለሁ። እንግዲህ አማን አሰግዶም ካወራው አንጻር ግን በጣም ያልተመጣጠነ balance ኡን የሳተ ነው ብዬ ነው የማስበው። ምክንያቱም እኛ ጻድቁ አብዶን አባታችን ነው ብለን ተቀብለን ቆይተን ሳለ በአንዲት ስህተት፣ እንደውም ስህተት እንበለው ችግር የለውም፣ በሱ እይታ ስህተት እንበለውና በአንዲት ስህተት አባት አተናል የሚባል ከሆነ ከአሁን በኋላስ፣ sorry አንዴ ቆይ።
የቃልዬ ሌላ ያንተ የኛው okay፣ እሺ፣ እየተቀያየራችሁ እንትን በሉ።
ተመልሻለሁ። Thank you። እሺ፣ አሁንም ያሉት የቤተ ክርስቲያን አባቶች መቼስ አባቶች ናቸው ብለን እስከተቀበልን ድረስ የሆነች ስህተት ባገኘን ቁጥር no አባት አይደሉም የሚሉ ሀሳቦችንም እናስቀምጥ ከሆነ ማን ነው መሪያችን? ቅድም ከተነሱ ሀሳቦች በጣም idol ም አናደርጋቸው። ሳሚ ሲናገር ሰምቻለሁ። I don't know፣ ያው በጣም idol ማድረግ ሐዋርያቱን ማድረግ እንዳለብን ሁሉ ግን just like ክርስቶስ ያስተማረውን ሀሳቦች መቀበል ካለብን አባቶችን ማክበርና ስህተትም የሆነ ነገር ካደረጉ no እርሶ እንደዚህ አድርገዋል፣ እኛ ከእርሶ ምን እንማራለን የሚለውን ሀሳብ ማስቀመጥ አለባቸው ብዬ አስባለሁ እንጂ በአንዴውኑ መፈረጅ ትክክል ነው ብዬ አላስብም። ሁለተኛ ደግሞ እኔ በጣም ብዙ point ኦች ስተናል ብዬ የማስበው ነገር ምንድን ነው፣ እዛ ፕሮግራሙ ላይ ጌታን የተቀበሉ ሰዎች የሉም ወይ የሚለው ሀሳብ በጣም ይገዛኛል እኔን ማለት ነው። ምክንያቱም የግል ሀሳባችንን ከመስጠታችንና የራሳችንን ሀሳብ ከማንጸባረቅ በፊት ጌታን የተቀበሉ ሰዎች አይበልጡብንም ወይ የሚሉ ሀሳቦችንም መጀመሪያ እሱን ለምን አላወራንም የሚለው እኔ ግራ እየገባኝ ነበር። ምክንያቱም ጌታ ይመስገን ብዙ ሰዎች ጌታን ተቀብለዋል የሚለውን ሀሳብ ተነስቶ በኋላ ይሄ ወቀሳው መጥቶ ቢሆንም ኖሮ እኔ it's normal ብዬ አስባለሁ። ግን ያንን ሀሳብ እንኳን አንድ አንድ ያነሳ ሰው የለም። So ያንን ሀሳብ ሳታነሱ ቀጥታ ወደ ወቀሳው ከገባችሁ የሆነ መጀመሪያ የነበረ ነገር እየወጣ ነው ብዬ አስባለሁ። ምክንያቱም ማንም ጌታን የተቀበሉ ሰዎች አሉ፣ እንደዚህ የሆኑ ሰዎች አሉ፣ የተለወጡ ሰዎች አሉ የሚሉ ሀሳቦችን ሲያነሱ ስላላየው፣ ምክንያቱም ይሄ ከወቀሳውን ካነሱ ሰዎች መካከል ማለት ነው። የኛ ወቀሳ ወይም የኛ ሀሳብ ጌታን ከተቀበሉ ወደ ጌታ መንግስት ከተቀላቀሉ ሰዎች የበለጠ ነው የምትሉ ከሆነ I don't know፣ እሱ ይህ እናንተ ሀሳብ ነው ብዬ አስባለሁ። ግን የሰው ልጅ negative መሆን ብቻ ሳይሆን positive ንም ወይ ማየት አለበት። እንዴት ነው positive አላያችሁም እናንተ? ቀጥታ directly የገባችሁት negative ን ወይ ነው። እዛ ፕሮግራም ላይ አጠቃላይ 100% ትክክል ነው የሆነው ነገር ሁሉ ልክ ነው፣ ምንም የሚያበሳጭ ምንም ከተደረጉ ነገሮች ሁሉ ስህተት የለም እያልን አይደለም። By the way ስህተት ሊኖር ይችላል። ግን ስህተቱን ከመናገራችን በፊት ወደ negative ከመሮጣችን በፊት positive ነገሮችን አንስተን ጌታ ይባርካችሁ እንደዚህ እንደዚህ ስለሆነ ይህንን ሀሳብ ስላነሳችሁ እግዚአብሔር ይባርካችሁ ብላችሁ ወደ negative ብትገቡና ምክሩን ብትሰጡ it's okay፣ ምክሩ ሊሰማ ይችላል። እንደ መከባበር እንደ ወንድማማችነት ደግሞ ሀሳቡን ሊመልስ ይችላል ማለት ነው። ግን ይሄ እንዴት ነው የሆነው? ሀሳቡንም እንዳይመልስ ከምክርም አልፎ ደግሞ እንደ ስድብም አይነት ትዝታውን አልፎ ደግሞ ጻድቁ አብዶን ፓስተር ጻድቁ አብዶን እስከ መሳደብ ድረስ ለሆዳቸው የተገዙ እስከ ማለት ድረስ ከተነጋገርን የቱ ጋ ነው ወንጌል አማኝነታችን? ማለት መከባበራችን የቱ ጋ ነው? ያው ቀጥታ መሳደብና በአሽሙር መሳደብ ተለያይተዋል። ግን ያው ስድብ ስድብ ነው ብዬ ስለማሰብ ነው።
ምንም ትክክል ያልሆነ ነገር ቢደረግ አባቶችን respect አድርጎ ሀሳባቸውን መጠየቅ ነው እንጂ እንደፈለጉ መናገር በየትኛውም መንገድ ትክክልም ሆኖ አያውቅም፣ ትክክልም ሊሆን አይችልም። ምክንያቱም በጣም ብዙ መስዋዕት የከፈሉ ሰዎች ናቸው እነዚህ አባቶች ማለት ነው። እና ደግሞ አሁንም በደንብ ማስረገጥ የምፈልገው ነገር ምንድን ነው? By the way እነ ጻድቁ አብዶ የት መሄድ እንዳለባቸው ስለሚያውቁ ወደፊትም ይችን ነገር ማወቅ አለብን። ሲሄዱ ምን ማድረግ እንዳለባቸው ስለሚያውቁ ነው የሄዱት። Okay፣ አሁን በእስልምናና በፕሮቴስታንት ዘንድ ሰላም ባይነሳና መስጊድ ሄደው ስለ ሰላም ቢወያዩ ይሄ ወቀሳ የሚመጣ አይመስለኝም። እንደውም ለምን መስጊድ ሄዳችሁ የሚለውን ሀሳብ አታነሱት። ግን ከትዝታው ጋር የተለየ ጥላቻ ኖሮባችሁ ሊሆን ይችላል። Just ሄዶ ይህንን ነገር ትክክለኛ ሀሳብ ነው፣ ወንጌልን እንስበክ፣ ወንጌልን እንማር በማለታቸው ይህንን ንግግር መናገር ምንም አይነት ትክክለኛ ወይ ነው ብዬ አላስብም። እና ደግሞ just idol ኦቻችን ናቸው። By the way እኔ idol ኤም ናቸው። እውነት ለመናገር ምንም ዝቅ የማደርግባቸውም point ኦችም አላየውም። ምክንያቱም ቴዎሎጂም የተማሩ፣ ምን መናገር እንዳለባቸው የሚያውቁ፣ መጽሐፍ ቅዱስን በስርዓት የሚያስተምሩ ሰዎች ስለሆኑ just በ respect ነገሮችን ብናደርግ የተሻለ ነው። የሆነ አንዱን አስደግፎ ሌላውን መርገጥ ትክክል አይደለም። እኔ አሁን እንኳን ጻድቁን አብዶን የስጋውን አባቴን ራሱ በዛ ልክ አንድም ሰው እንዲናገር አልፈልግም። እሳቸው ደግሞ በጣም ብዙ ነገሮችን አይተው መጽሐፍ ቅዱስን ይዘው just ምስክርነታቸውን ስሙ። ዩቲዩብ ላይ ሄዳችሁ ምስክርነታቸውን ብዙ ሰምቻለሁ እና በዛ ልክ ለመናገር የቱ ጋር ደርሰናል የሚለውም አስፈላጊ ነው። እንዴት ነው just ምን ያክል ተጠግተናል እንደዛ ለመነጋገር ትከሻ ለመለካካትም ምን ያክል ተጠግተናል የሚለውን ነገር በደንብ ማሰላሰል አለብን ብዬ አስባለሁ። Just ጻድቁ አብዶ ብዙ አሳልፈዋልና እንደፈለጋችሁ አትናገሩ ወይም የመጣላችሁን አትናገሩ ነው እንጂ አትናገሩ አይደለም የኔ ሀሳብ። ግን የምታወሩበት መንገድ ትክክለኛና respect የተሞላበት መሆን አለበት ብዬ አስባለሁ። ሁላችሁም ተባረኩ። አመሰግናለሁ። ደህና ዋሉ።
እሺ፣ ከላይ ያላችሁንም ከታች ያላችሁንም ሁላችሁንም ሰላም ልበላችሁ። አንዱን ዋናውን ሀሳብ አቤል በጎን አውርቷል። ቅድም ስለነበረው ጌታን የተቀበሉ ሰዎች አሉ። እግዚአብሔር የሚሰራበት መንገድ ልዩ ልዩ ነው፣ አናውቅም። ሌላ ግን እኛ ግድ ያላልነውና ያልተረዳነው ነገር አንድ ነገር አለ። ጻድቁ ፓስተር ጻድቁ አብዶ የወንጌላውያን አብያተ ክርስቲያናት መሪ ናቸው። የካውንስሉ አይደለም ያልኳቸው፣ የወንጌላውያን አብያተ ክርስቲያናት መሪ ናቸው። እንዲህ አይነት official የሆነ በትልቅ ደረጃ ፕሮግራም ሲካሄድ የመገኘት ግዴታም አለባቸው እንደ መሪነታቸው ማለት ነው። እና እነሱ ለምን ተገኙ ብሎ የሚጠይቅ ሰው ካለ አይደለም እነሱ የከተማ አንድ ተራ ባለስልጣን እኮ ይመጣል። ምክንያቱም እዚህ ጋር እየተካሄደ ያለው የፕሮቴስታንቶች መንፈሳዊ ጉባኤ ነው። የፕሮቴስታንቶች መንፈሳዊ ሰርግና እንትን ነው ማለት ፕሮግራም ነው። ትልቅ ለሙሽራዋ ሙሽሪት ለሙሽራዋ የምትታጭበትን ጊዜ እየታወጀ ያለ አዋጅ ነው እና የወንጌል ስርጭት የተካሄደ ነው። Official የሆነ መንግስት የሚያውቀው ፕሮግራም ነው የተካሄደ ያለው። የዚህ ሰዓት ወኪል ያስፈልጋታል። ለምን ተገኘ የሚሆን ከሆነ መልሱ ማለት ነው ግዴታም ስላለባቸው እንኳን እነሱ የከተማ ከንቲባ፣ የፖሊስ ጽሕፈት ቤት፣ የተለያዩ ሰዎች ይገኛሉ። Normal ነው። ይሄን ልክ እንደ ክብረ በዓላት ስለሚታይ ማለት ነው። እና ከዛ በተረፈ እያደረጉ ያሉ የነበረው ነገር ምንድን ነው ቢባል ወንጌሉ ነው እያሳለጡ ያሉት። ሌላኛው ፓስተር ጻድቁ አብዶ ላይ የተነገረው ንግግር እኔ በጣም ለሆዳቸው ነው የሚለው ቃል በጣም ለእኔ ዘግናኝ ነገር ብቻ አይደለም፣ በጣም ዘግናኝ ነገር ብቻ አይደለም። የአማንን አማኑኤል አሰግድን አላዋቂነትና የዋህነቱንም ጭምር አየሁ። በቃ በጣም የመጨረሻ ያዘንኩበት ነገር ማለት ነው፣ በጌታ ፊት ማለት ነው። እና ከዚህ በፊት አዎ ፌስቡክ ላይ ረዥም ዘመናት እንተዋወቃለን። አብረም ብዙ ነገር ጥሩ ጥሩ ነገር ይጽፍ ነበረ። ግን ከሆነ ጊዜ ጀምሮ እየሄደበት ያለው ነገር እየገባኝ አይደለም። አሁን even ቲክቶክ ላይ መጥቶ እንኳን እንዲህ reflect ከሚያደርግ እስኪ ይምጣና አንድ ሁለት ቀን ከጎረቤቶቻችን ጋር debate ይግባና እንየው እስቲ። አይደለም ከፓስተር ጻድቁ ጋር ትከሻ ለመለካካት ይቅርና ማለት ነው። አንድ ቀን መጥቶ የእናንተ ወንጌላችሁ ልክ አይደለም ተብሎ። ሌላኛው ሶስተኛ ነጥብ ለማንሳት የምፈልገው እነዚህ አሁን እነ ፓስተር ትዝታ ሆነ ተሐድሶቹ ከመነሳታቸው በፊት እኮ classical ፕሮቴስታንቶች ነበርን። ይህን ነገር በደንብ አስምሩልን። Classical ፕሮቴስታንቶች እኮ ነበርን። መካነ ኢየሱስ፣ ቃለ ሕይወት፣ መሰረተ ክርስቶስ እኮ ሙሉ ወንጌል ነበሩ። እንዲህ አይነት እንኳን ሳይኬድ pure ወንጌል ሰብኮ እኮ በጣም በሚሊዮን የሚቆጠር ሰው እኮ ጌታን ሲቀበሉ ነበረ። ዛሬ እኚህ ሰዎች ኦርቶዶክስ ሆኖም ተቃውሞ የነበረባቸው ዛሬ ፕሮቴስታንት ሆኖም ተቃውሞ የሚነሳባቸው ከሆነ ይሄ ጉዳዩ ሌላ ከግለሰቦች ጋር የተያያዘ ነገር ነው። መንፈሳዊ ፕሮግራም ለምን አካሄዱ ከሆነ ያደርጋሉ። ማንም ፕሮግራም ማንም ቤተክርስቲያን እንደሚያደርጉ መብታቸው ነው። ለምን አደረጋችሁ ብሎ የሚከለክል የኢትዮጵያ ሕገ መንግስት አለ ወይስ መጽሐፍ ቅዱስ ላይ እነዚህ ከኦርቶዶክስ ወደ ጴንጤቆስታል ሲመጡ ይከልከሉ የሚል ሕግ አለ ወይ? እሱን ነገር አሳዩን። ትዝታውን በተመለከተ የሄደበት አካሄድ የራሱ አካሄድ አለው። ምክንያቱም እሱ ይሄን ያህል እድሜ ዘመኑን ቆጥሮ የመጣው ያደገበት የኖረበት የኦርቶዶክስ ቤተክርስቲያን ሌላ culture አያውቅም። እኔን ውሰዱኝ ወስዳችሁ የፕሮቴስታንት culture ውስጥ አድጌ ኦርቶዶክሳዊ culture ውስጥ ልክተት ብትሉኝ አልችልበትም። በቃ አላውቅበትም። ያደግኩበት culture ይሄ ስለሆነ። እንዴ ከየት አምጣ ነው የምትሉት? ቆይ ታዲያ ከየት አምጣ ነው? እሱ እኮ ያለው ነገር እዛ የኖረበት ያየበት የዳሰሰው የተመለከተው ሰዎችን ያናገረበት በዛ መንገድ ስለሆነ የተቀየረውም እንደዛው ነው። ጴጥሮስን እንየው እስኪ፣ ሐዋርያው ጴጥሮስን ራሱ በቃ በአይሁዳዊ ስርዓት አድጓል። አይሁዳዊ መንገድ ይዞ ነው የተከተለው። ጳውሎስ እንደ አሕዛብ ልክ አሕዛብ ባይሆንም ልክ ወደ አሕዛብ ቢቀርብም የእስራኤላዊ እንትኑን ግን culture ኡን አልለቀቀም። እሺ አሁን ታዲያ ከየት ያምጣ? እንደውም ሊከበር ይገባ ነበረ ትዝታው ሳሙኤል። ሌላው ሲቀጥል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስመዘገበችው ሶስት ነገሮች አሉ። እሱ ይታወቃል። ንድፉን ነው ያስመዘገበችው፣ ንድፍ እንጂ ከበሮውን አይደለም ወይ ጽናጽኑን አይደለም ወይ ደግሞ መቋሚያውን አይደለም። ንድፉን አስመዝግባለች። ያን እውቅና የሰጣት። ይሄኛውን ለምን የያዘ ከሆነ አእምሯዊ ንብረቶችን ሄዶ መጠየቅ ነው። ከዛ በተረፈ ወንጌል ስርጭቱ ተካሂዷል። አዎ ትልቁ ግባችን መጥቷል። ነፍሳት ከሲኦል እንዲያመልጡ ነበረ። እግዚአብሔር ይባረክ፣ ድነዋል። ግን social media ላይ ተቃውሞ፣ መሬት ላይ ተቃውሞ፣ ድሮ ኦርቶዶክስ ሆኖ ተቃውሞ፣ እሱን አሁን ትዝታው ሳሙኤልና ፓስተር ጻድቁን እያመሳሰሉ በሰው ሳሙኤል አመካኝቶ ፓስተር ጻድቁን መውጋት ማለት ይሄ ለእኛ ትልቅ ነውር ነው። እኔ በ classical ፕሮቴስታንት ደግሜ ልበለው፣ classical ስላችሁ ይገባቸዋል። ተሐድሶቹ ሳይመጡ የነበሩት ማለት ነው። እነሱ ላይ አንድም ሰው ፓስተር ወይ ቄስን ወንጌላዊ ብሎ ደፍሮ የሚናገር ሰው ነበር ወይ? በጣም በጣም ጥያቄ ሆኖብኛል። ማለት መጠየቅ አለበት። አማኑኤል አዎ ልክ ነው። በሙሉ ወንጌል ያደገው ሀረር ሙሉ ወንጌል አድርጓል። ከዛ አዲስ አበባ መጥቶ ቴዎሎጂ ተምሯል። እሰየው ደግ ነው፣ ጥሩ አደረገ። እግዚአብሔር ይባርከው። እውቀቱ ላይ እውቀት ጨምሯል። ግን እሱ ይሄ ነገር ሳይፈጠር ነበረ ወይ? እነዚህ እነ ጻድቁ በነበሩበት ሰዓት እነ ትዝታው ነበር ወይ ዋጋ ሲከፍሉ? ሆሳና ላይ እኮ ከነ ገብረ መድኅን ጋር ዘጠኝ ወር ሲታሰሩ ነበር ወይ? አማኑኤል ተወልዶስ ነበር ወይ? ደርግ ዘመን ላይ ሰው ሁሉ ሲረሸን ነበረ ወይ? ለእኛ እኮ ሞዴሎቻችን ነው። ቢሳሳቱም ባለስልጣን ናቸው። የአንደበታቸውና እጃቸው ላይ እስክሪብቶ ይዘዋል። አንደበታቸው ላይ እንዲያደርጉ ቢሉ የሆነ ነገር ይከሰታል። እስክሪብቶ ይዘዋል። የሆነ ወረቀት ቢፈርሙ ይፈጸማል ያ ነገር። የሆነ አስገዳጅ ሕግ ይመጣ ቢፈርሙ ይፈጸማል። እንዴ ምንድን ነው እያሉ ያሉት እኚህ ሰዎች? እየገባን አይደለም። ይህ ነገር ሊስተካከል ይገባል። Even አሁንም በድጋሚ ልበል፣ እነዚህ መጥተው የሚሉ ሰዎች መጀመሪያ debate ይግቡ እስኪ ከነ አክሊለ ጋር አቅም ካላቸው። አክሊለን እንኳን ተዋቸው። ትናንሾቹ ይሄ ሻንጣ ሸካሚዎች ጋር ገብተው ይግቡና ይሞግቱና እናያቸው እስኪ። እንዴ እኚህ ሰዎች እኮ ትላንትና በእስልምና ሰይፍና እንትን የመጡ እኮ ናቸው። ቲክቶክ ላይ አይደለም የጀመሩት እኮ ክርስትናን። ክርስትናን ቲክቶክ ላይ አይደለም። ትላንትና ሰይፍና እስር ቤት ጠበንጃ ላያቸው ላይ ሲለኮስ ቤተሰቦቻቸውን በሞት እያጡ እንኳን ማለት ቀብር ላይ እኮ የሰበኩ ሰዎች ናቸው እኚህ ሰዎች። ምንድን ነው እየተባልን ያለ ነው? ይሄ ለእኛ ስድብ ነው። ለፓስተር ጻድቁ ብቻ አይደለም፣ ለእኛ ለራሳችን እንኳን ስድብ ነው። በቃ አይናገሩብን። የሚናገሩ ከሆነ ፊት ለፊት ሄዶ ቢሮ ሄደው ይናገሩ። ፓስተር ጻድቁ የሞቱ ሰዎች ደግሞ በ guard የሚንቀሳቀሱ ሰው አይደሉም። Ordinary life የሚኖሩ ሰዎች ናቸው። Ordinary የሆነ life style የሚኖሩ ሰዎች ናቸው። በዛ መንገድ ሄደው ይናገሩ። እንዴ ምንድን ነው እያሉን ያሉ ሰዎች እኚህ ሰዎች? ስለዚህ እኔ ስለ አንድ ግለሰብ ስለ አንድ ብቻ አይደለም፣ ሌሎችም አሉ እንዲህ እንትን ብሎ የዩቲዩብ ተጧሪና የቲክቶክ ተጧሪዎች ዝነኞች ፌስቡክ ላይ እኔ ከዚህ በፊት በጣም እጽፍ ነበር አስታውሳለሁ። ከፓስተር ተዘራ ጋር አሁን እንደ ዶክተሬቱን ሳይዝ ሳያስገድለኝ የተረፍኩበት ጊዜ አለ። አንድም ቀን ከሆነ ጊዜ በኋላ አቆምኩ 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 በቃ ሲገባኝ። አሁን ላይ እኮ ያለው ነገር ሌላ ነው። አሁን ያለው በቃ ሌላ ዓለም ውስጥ ነው ያለ ነው። ሌላ ዲጂታል እንትን ውስጥ መጥቷል። ስለዚህ አይደለም።
እሺ ሰላማችሁ ይብዛ። ገና እየነቃው ነውና ጉንፋን ይዞ ነው ምናምን እንዳትሉኝ፣ ድምፄ ጠዋት ጠዋት ላይ እንደዚህ ነው። እሺ ሰላም ብያችኋለሁ።
የእንትን ቡና ማንሻ ቡና አላረክም?
እሺ ያ ቡና ግድ ይላል፣ ግድ ይላል።
የእናንተ
አዎ። እሺ ሰላም ብያችኋለሁ። ከላይም ከታችም ያላችሁ እንትን ነው አስደንግጠውኝ ነው ሮጬ የመጣሁት የነበረው። ከዛ comment section ኑንም ሳይ ወደ አንድ የስ የሚባል ልጅ እየረገጠኝ አየሁ። እንዴ ነው ምን አድርጌ ነው ምናምን ብዬ ስከታተል ከዛ ኤፊ clear አደረገው ማለት ነው ነገሩን። እና anyways ምኑ ላይ መሰላችሁ እኔ አስተያየት የምሰጠው ምናልባት እናንተ ባላያችሁበት እኔ በሚታየኝ፣ ምክንያቱም እዚህ ጋር የሚወራው እንትን or የሚያወሩ ሰዎች አሁን አውርተዋል የተባሉት እኔ አላየሁትም። አሁን አማኑኤል ያወራውም ማለት ነው አልደረሰኝም ቪዲዮ፣ ግን እዚህ ጋር summary ውን እየሰማሁ ነው ያለሁት እና በመሬት ላይ እንተዋወቃለን፣ ፕሮግራሞች እናዘጋጃለን፣ እርስ በርስ እንነጋገራለን እና እናንተ ባላችሁበት የሆነ point የምጨምረው አለ፣ ግን ያላያችሁበት ብዬ የማስበው ወይም የምጨምረው ያላያችሁበት ሳይሆን የምጨምረው ሀሳብ ምንድን ነው? ለምሳሌ እኔ ቪዲዮ ሰርቻለሁ አሁን በአዲሱ በትዝታው ሳሙኤል መዝሙር ማለት ነው እና then ቪዲዮን ከመስራቴ በፊት በተለይ ትዝታው እና ሌሎች ከዛ ቤት የወጡ ሰዎች ጋር ተያይዞ አሁን ሚዲያ ላይ እያገለግሉ ያሉ ታድሶ ውስጥም ያሉ ጠቅልለውም ደግሞ ፕሮቴስታንት የሆኑ ማለት ነው እና በጣም እንትን ነው በጥንቃቄ ነው እንትን የምለው የማያቸው ማለት ነው። ወንድሞቼ እንደሆኑ አምናለው፣ የዳኑ እንደሆኑ አምናለው፣ እግዚአብሔር እንደሚሰራባቸው ጸጋውን እንዳስቀመጠባቸው በደንብ ነው ማምነው። ነገር ግን ወደ ጎን ስለሆነ ብዙ ነገራችን እኔም ወደ ጎን ነው እንደምታውቁት ከጎረቤቶቻችን ጋር ማለት ነውና ግን already ቤት ውስጥ ስለነበሩ የሚያወሩት ነገር weight አለው፣ በደንብ weight አለው። እኔ አንዳንዴ ብዬ አውቃለሁ Judaism ን የሆነ ኮርስ ወስጃለሁ እና የይሁዲ እምነትና በተለይ Second Temple የአይሁድ understanding እና ምን ብዬ ተመኝቼ አውቃለሁ፣ I wish የሆነ አይሁድ ሆኜ ወጥቼ ቢሆን ምናምን ብዬ አውቃለሁ። በደንብ ለመረዳት ማለት ነው። በብሉይ ኪዳንን እነሱ በሚያዩበት መነጽር ለማየት፣ ታሪካቸውን በሚረዱበት አረዳድ ለማየት I wish የሆነ ይሁዲ ሆኜ ቢሆን ኖሮ ምናምን ብዬ አውቃለሁ። At same time በተለይ ተሐድሶ ውስጥ ያሉና ጠቅልለውም ደግሞ ፕሮቴስታንት የሆኑ ከዛ ቤት የወጡ ሰዎች ያላቸውን understanding እና ይሄ ቁጭት አንዳንድ ሰዎች ያወሩኛል። እኔ ቤተሰቤ እንደዚህ ነው፣ እግዚአብሔር እንዲያገኛቸው እፈልጋለሁ፣ ምን material ታግዘናለህ፣ በዚህ ጥያቄ ላይ ምንድነው መልስ የሚጠይቁኝ ሰዎች አሉ። እዛ ላይ ቆምና I wish ኦርቶዶክስ ሆኜ ቢሆን እላለሁ። እኔ የምር በቃ የሆነ አይቼ ምናምን ምናምን መጥቼ ለመረዳት እንዲመቸኝ ማለት ነው። እና ያ ቅናት አለኝ ለማውራት so እጠነቀቃለሁ ነው አንደኛው point እሱ ነው። በተለይ ከዛው ቤት የወጡ ሰዎች ሲሆኑ ቤቱን ያውቁታል ነው። ግን ለምን ቪዲዮን ሰራ እም? ለምን ቪዲዮን ሰራ ብባል አንደኛ የሰማሁት ነገር ነበር ነው። እኔ በግሌ ምንድነው የሰማሁት? አንደኛ የህዝብ ዜማ ነው፣ ዜማው የህዝብ ነው፣ anyone can use it የሚል ነገር ሰማሁት ማለት ነው። የመጀመሪያው ከጥንቃቄ በመነሳት ነው። Information ኑ ነበረ። የመጀመሪያ ኦርቶዶክስ ቤት እንደሚዘመር እናውቃለን። ሰርግ ላይ እንደሚዘመር እናውቃለን። ዘፋኞቹም ራሱ ስቴዲየም ላይ እነ ማህሙድ ምናምን ምናምን ብለውታል እኮ እናውቀዋለን። ቢሆንም ግን አሁን ምንድነው አሁን በመጣበት መንገድ already እዚህ ቤት ናቸው ተብሎ ነው የሚታሰቡት እየዘመሩ ያሉ ሰዎች then ምን አይነት reaction ሊያመጣ ይችላል የሚለውን ነገር አስቤበታለሁ። Then የህዝብ ዜማ ነው። Okay የህዝብ ቢሆንም ማን ቤት እየተደመጠና እነማን ጋር እየተዘመረ እንዳለ ይታወቃል፣ በደንብ ይታወቃል። እና okay የህዝብ ከሆነ ዜማውን anyone መጠቀም የሚችለው ከሆነ ዘፋኝም የሚዘፍንበት ከሆነ then I don't see any problem የሚል ነገር አሰብኩ ማለት ነው በራሴ፣ ምን ችግር አለው አይነት ነገር። Then ሁለተኛው በእነ ትዝታውና በሌሎቹ ታድሶ ውስጥ ያሉም and ፕሮቴስታንት የሆኑም ግን እዛ ቤት ውስጥ የነበሩ ሰዎች ሲያወሩ ነገሩ more አቅም ያገኛል። እንደምታውቁት በደንብ ጆሮ ያገኛል ምናምን ምናምን። Okay፣ እንደዛ ከሆነ ብዬ ቪዲዮ ሰራሁበት። Then የተቃወሙ ሰዎችም ነበሩ። Still ስለማምንበት ቪዲዮን አላጠፋሁትም አለ አሁንም ቢሆን። ግን የኔው ሰዎችም ተቃውሞኝ ነበር። እኔ እንደዚህ እንደዚህ ብሽሽቅ እንደሆነ አታውቅም ወይ ነው። እኔ እውነቱን ለመናገር ትዝታው እስቲ በምን ላብሽቃቸው ብሎ ቁጭ ብሎ ግጥም ጽፏል ብዬ አላስብም። Or ያቃናቸውን ግጥሙን እንትን አላለውም፣ ግን ያቃናቸው መሀል ላይ ቃላቱን የቀየራቸው እንትኖች አሁን በምን ላቃጥላቸው በምን ላቃጥላቸው ብሎ ሰርቷል የሚል እንትን የለኝም። እኔ እንደዛ እምነት የለኝም። And የተለያዩ example ኦችን እየተጠቀሙ ፌስቡክ ላይም ሲጽፉ ነበረ አንዳንድ ሰዎች። እና ምንድነው ይሄ የፈታት ሚስቱ ፍቅር ያለቀቀው ሰው example ምናምን እየተጠቀሙ ለምን አይተሆንም አይነት ነገር ነው። እሱ logic የማይሰራበት ምክንያት እሱ logic አለቀቀውም or ያ ቤት የሆነ ቅናት አለበት something ምናምን የሚለው ከሆነ ቤት መውጣት የለብህም ስለሆነ ቤት ለማውራት። Okay፣ ስለሆነ ቤት በጣም እየፈተፈቱ ለማውራት እዛ ቤት የነበርክ መሆን አይኖርብህም፣ ግዴታ አይደለም እሱ። አሁን እስልምና ላይ የሚሰሩ እዛ ቤት ያሉ በጣም ወዳቸው ልጆች አሉ፣ ኦርቶዶክስ ውስጥ ያሉ ሙስሊም አልነበሩም። እኛው ቤት ያሉ አረብኛውን ጭምር የተማሩና እስልምና ላይ የሚሰሩ በአካል የማውቃቸው ወዳጆች አሉ። በቃ ቤት የሚከፍቱት እስልምና ላይ ሊያወሩ ነው። Okay፣ የቀድሞ ቤታቸው ፍቅር ይዟቸው ነው ወይ? አይደለም። ስለዚህ logic ኡ አያስኬድም ነው፣ አያስኬድም። ግዴታ ከዛ ጋር መለከፍ አለብህ የሚል ነገር attach መደረግ የለበትም። በቃ የእያንዳንዱ ሰው ሸክም ይለያያል። እኔ የምታውቅ ከሆነ የሆነ ሳለ እስልምና ላይ ብቻ ነበር የምሰራ የነበረው፣ ምጽፍም የነበረው፣ ቪዲዮዎችን የምሰራ የነበረው። Then የሆነ ሰዓት ላይ ደግሞ ሚዲያው ላይ አቅም እያገኘ የመጣው and በጣም discussion ኦች እየጨመሩ የመጡት ከኦርቶዶክስ ጋር ስለነበረ የኦርቶዶክስ ቴዎሎጂ ላይ focus አደረኩ ማለት ነው። Okay፣ የኦርቶዶክስ ቴዎሎጂ ላይ የመጀመሪያው phase የነበረው በቃ generally ፕሮቴስታንት የሚለውን defend ማድረግ ነው። Then ኋላ ላይ ፕሮቴስታንት ሲባል ምን ማለት ነው የሚለውን ነገር እያወቁ ሲመጡ classical የሆኑትን defend ማድረግ። በቃ እኔ አሁን እዛ ላይ ነው ያለሁት። ያን historical የሆነውን ፕሮቴስታንቲዝምን defend ማድረግ ነው። So አሁን እኔ በጣም focus አድርጌ ኦርቶዶክስ ላይ እየሰራው ስላለ ምን እዛ ቤት ነበርኩ ማለት ነው? አይደለም፣ አይደለም። ሌሎቹ እናንተ የምታውቋቸው ኦርቶዶክስ ውስጥ ያሉ ልጆች ፕሮቴስታንቶች ሳይሉ የሚውሉ ልጆች ፕሮቴስታንት የነበሩ ናቸው። አሁን ፕሮቴስታንቶች ምናምን የሚሉ ፕሮቴስታንት ውስጥ ያደጉ ናቸው አይደሉም። ስለዚህ የቀድሞ ቤታቸው ምናምን የሚያስብል ነገር የለውም ነው። Okay፣ የለውም። Then አሁን እናንተ ቅድም reflect ስታደርጉ የነበረበት ነገር ላይ የማወራው ምንድን ነው? እኔም አውርቼ የነበረ ቪዲዮ ሰርቼበት የነበረ አይታችኋል። አንዳንድ ሰዎች ቅሬታ አለ ወይ? አዎ አለኝ። እኔ ለምሳሌ በመሪዎቻችን ላይ ከላይ ባሉት ማለት ነው ቅሬታ አለ። አዎ አለኝ። ግን እየረገጥኩ አላወራም። ፍንጭ ልስጣችሁና በአንድ የምታውቁት አይነት ሰው ስለሆነ ማለት ነው። አሁን ሚዲያ ላይ የለም። አሁን ሉትራን ሆኖ confessional Lutheranism ን defend የሚያደርጉ ልጆች ሳይመጡ በፊት ሁሉ ከኛ ጋር የነበረ ልጅ አሁን የለም፣ ቲክቶክ ላይ ማለት active አይደለም እንደምታውቁት። ከሱ ጋር የተቆራረጥኩት and still ነው የማላወራው ጻድቁ አብዶን ስለተናገረ ነው። By the way በጌታ ፊት ነው የምነግራችሁ። አመት ሊሆነው ነው አሁን፣ አመት ከምናምን እንደዛ። የማላወራው ጽፎልኝ አልመለስኩለትም፣ ሲደውል አላነሳውለትም። ለምን? ጻድቁ አብዶን ሲናገር ስላየው። አሁን ጻድቁ አብዶ ማይነካ ነው ወይ ቤተክርስቲያን ማትሳሳት ነን ብለን እንደሌሎቹ የሆነ ቤተክርስቲያን የምትባል imaginary አንድ divine authority ምናምን ስለን ከዛ መሪዎቹ አይነኩም እንደዛ ነው እያልን ያለ ነው አይደለም። ጻድቁ አብዶም ሊሳሳት ይችላል፣ ቤተክርስቲያንም ትሳሳታለች ብለን ነው የምናምነው እኛ። ግን መጽሐፍ ቅዱሳዊ mandate አለን፣ የበላዮቻችንን access የምናደርግበት የምንናገርበት መጽሐፍ ቅዱሳዊ mandate አለን። እኔ ጻድቁ አብዶ Reformed ስለሆነ ነው defend ማድረገው? I know he's not። Calvinist ስለሆነ ነው? I know he's not። Even Calvinism ን የሚነካ ነገር ተናግሮ tag ተደርጌ ቪዲዮ ሰርቷል። By the way አማን ፕሮቴስታንት አይደለም፣ ምክንያቱም ጻድቁ አብዶ እንደዚህ ብሏል ተብሎ ማለት ነው። I still defend him፣ እግዚአብሔር ከላይ ያስቀመጠው እሱን ስለሆነ። ምክንያቱም የተፈለገው ምንድን ነው? ወደ ጎን ወደ ላይ በስልጣን ነው ወደ ላይ ወደ ጎን እርስ በርስ እየተባላን ሚዲያ ላይ ያለው ነገር ወደ አንድ ቤት ተጽዕኖ እንዲመጣ የሚሰሩ ጎባጣ አሽከሮች አሉ እኛ ቤት። የጎባጣ አሽከሮች አሉ እኛ ቤት እንደምታውቁ ማለት ነው። ባንዳዎች የምላቸው አሉ። በቃ ለዛ ቤት politics ጉልበታቸው እስኪላጥ ተንበርክኮ የሚሰሩ ማለት ነው። So ያ politics መሆን የለበትም። Even ስህተት ቢኖር እንኳን I still defend የማደርገው ቤት ውስጥ ያለውን ነገር ነው defend የማደርገው። ከዛ እርስ በርስ ማውራት እንችላለን። ጥሩነቱ እንደ ኤገስት ላይ እኮ ስብሰባዎች ይደረጋሉ። ኤገስት ላይ ስብሰባዎች ይደረጋሉ። ETC ላይ ስብሰባዎች ይደረጋሉ። Panel discussion ኖች አሉ። እዛ ላይ እኮ ማውራት ይቻላል። ጻድቁ ይገኛል፣ ይገኛል። ጻድቁ ይመጣል። Access ይደረጋል። እኔን አማን ብሎኝ አያውቅም። ጎረምሳው ነው የሚለኝ ሁሌም በአካል ስንገናኝ ማለት ነው። ጎረምሳው እንዴት ነህ ብሎ አቅፎኝ ነው የሚያወራኝ። Access የሚደረግ guard የለውም፣ guard የለውም። ዋናዎቻችንን ከመታ በኋላ ምን አይነት ፕሮቴስታንትን ልስል ነው የተቀመጥከው እዚህ? የጎባጣ አሽከሮችና ባንዳዎች ማለት ነው እኛ ቤት ያላችሁ። እኔን እውቀተኛው እኔ ላይ ቪዲዮ ስትሰሩ ነው ብዙዎቻችሁ view ራሱ የምታገኙት። ከ2000 እና ከ3000 አይወጣም። Then ሌላ ቪዲዮ ስትሰሩ ነው ከ10,000 እና 20,000 የሚያልፍላችሁ። እኔን እርገጠኝ እርገጠኝ ዋናህን ከነካ በኋላ ግን ከአንተ ጋር የማወራበት መድረክ የለኝም። እኔ የለኝም ማለት ምንድነን ብለን ብዬ ነው ማወራ። እንደዛ ማውራት ሚዛናዊ፣ እንደዛ መናገራችሁ የሆነ በቃ ይሄ በቃ አርቆ ሀሳቢ ምናምን ምናምን ከየት ነው የሚያመጣላችሁ እንደዛ አይነት ነገር? ቤታችን ሲረበሽና ቤታችን ሲቀጠቀጥ ደስ ከሚላቸው ከጎረቤቶቻችን ነው like ኡን የምታገኙት። Like ኡን ያንን ነው ደግሞ የፈለጋችሁት። አንዳንዶቻችሁ ወደ ጎን ተኩሳችሁ ነው even ቪዲዮ የሚታይላችሁ። Okay፣ አንዳንዶቻችሁ ለኦርቶዶክስ ስታሸረግዱ ነው even ቪዲዮ የሚታይላችሁ። ለዛ ነው የምታሸረግዱት፣ ጎባጣ አሽከሮች ማለት ነው። ብያለሁ እኮ እኔ ለምጄዋለሁ። እኔ ላይ ቪዲዮ ብቆርጥ ለዛ ነው መልስ የማልሰጠው። እስቲ የተቆረጠ ቪዲዮ አሁን እነዚህ ከጎባጣ አሽከሮች ሲለቀቅብኝ ቆርጬ ቪዲዮ ሰርቼ አውቃለሁ ወይ? አልሰራም። ለምን? ያው ቪዲዮ የሚለቃቅም ለቃቃሚ ስለሆነ ለለቃቃሚ መልስ አይሰጥም፣ መተው ነው፣ አለቀ። Then መታችሁ ብትጠይቁኝ መልስ እሰጣለሁ ነው። ነገር ግን እንዴት ይነካል? ለዛውም access የሚደረግ ሆኖ እያለ እንዴ ETC እና ኤገስት ላይ ስብሰባዎች ሲደረጉ ጻድቁ ይገኝ የለም ወይ? የግል ጥያቄዎች ሲጠየቅ መልስ ይሰጥ የለም ወይ? ለምን እንደዛ አረክ ቢባል መልስ አልሰጥም ይላል ወይ? ያስደነግጠናል ወይ? አያስደነግጠንም። Access መደረግ የሚችል ነው። ተሳስቶ ቢሆን እንኳን ማለት ነው። በዛ ቪዲዮ ላይ ትላንት በሰራሁት ላይ አይታችሁ ከሆነ በቃ structural failure አለ ብያለሁ እኮ፣ እኔም ተናግሬያለሁ። ግን በግለሰብ ደረጃ ጻድቁን አልነካቸውም እኔ። ምክንያቱም structure ኡን ብቻቸውን የያዙት እሳቸው ስላሉ ነው፣ ሌሎችም መሪዎች ስላሉ ከታች አንድ ላይ ነው መስተካከል ያለበት። ምን በሚለው ላይ ነው ያወራሁት ሳወራ፣ ምናልባት እናንተ ባላያችሁበት ያልኳችሁ ወይም ከእናንተ የተለየ ሀሳብ የሚኖረኝ በደንብ distinction ኑ ባልጠራበት እሳቸው መገኘታቸውን እኔ comfort አይሰጠኝም። አሁንም ቢሆን ጻድቁ አብዶ እዛ ቦታ ላይ መገኘታቸው comfort አይሰጠኝም። Distinction ባልተሰራበት፣ መስመር ባልተሰመረበት ስም የሌለው ጋብቻ ብዬ ጠርቼዋለሁ ያንን። Okay፣ ስም የሌለው ጋብቻ ምኑ ነው? ስም የሌለው ጋብቻ በኦርቶዶክስ ተሐድሶና በፕሮቴስታንት መካከል ያለው። Okay። ስለዚህ ስም ሊኖረው ይገባል። መጀመሪያ ህጋዊ ሰውነት ኖሯቸው ራሱን የቻለ denomination እንደሆነ ታስቦ ከዛ በኋላ እኔ እነሱ ጋር ሄጄ አመልካለሁ። ልክ ወደ ጎን Lutheran church እንደሚሄደው፣ ልክ ወደ ጎን Anglican church እንደሚሄደው ማለት ነው። ሄዳለሁ ኦርቶዶክስ ተሐድሶች ጋር።
የዳኑ ናቸው፣ ወንድሞቻችን ናቸው፣ እውነት በርቶላቸዋል ብለን እናምናለን። ግን clear የሆኑ doctrine ኦቻቸውን አናቅም ወይ እኔ በግሌ አላቅም። Okay፣ ይሄንን እናምናለን እናስተምራለን የሚሉትን እዛ ያሉ ወንድሞች ሲናገሩ okay ይሄንን የሚያምኑ ቢሆኑ ነው እዚህ መጥተው ቢናገሩት ብዬ ማስተውለው ነገር ይኖራል። ነገር ግን መስመር መሰመር አለበት። ስም በሌለበት ቦታ ላይ ጻድቁ መገኘት አልነበረባቸውም። ይሄ የኔ ግል አቋም ነው። መገኘት አልነበረባቸውም። እንደዚህ አይነት ቦታዎች ላይም ወደፊት መስመር ካልተሰመረለት ስም ካልተሰጠው መገኘት የለባቸውም። መስመር ከተሰመረለት በኋላ ቢገኙ ችግር አለ ወይ? የለውም። እኔ ምንም የሚጎረብጠኝ ነገር የለም እዛ ጋር ምንም አይጎረብጠኝም። ለምን ከካቶሊኮች ጋር ወደ ጎን እኮ እንቀመጣለን፣ ስብሰባዎች ላይ እንገኛለን። የካቶሊኮችን መዝሙር አንዘምርም ወይ? እኛ ሀገር ውስጥ ያለውን tradition ነው የምነግራችሁ። እንዘምራለን። Completely ጠፍተዋል ብለን ነው ወይ የምናምነው? አይደለም፣ አይደለም። Ecumenical የሆነ approach መሬት ላይ አለ። አዎ አለ። ስለዚህ ልንጠብ አንችልም። እንደ ፕሮቴስታንት ያው ጎረቤቶቻችን ታውቃላችሁ፣ ጠባብ ብዬ ቪዲዮ ሰርቻለሁ። እኛ ግን መጥበብ አንችልም። የመጥበብ መብት የለንም። ለምን? በጣም variety ስለሆንን። Okay፣ variety ስለሆንን እኔ ለምንድነው የሰጋሁት ይሄኛው ስም የሌለውን ጋብቻ ወይም ጥምረት ወይም መስመር ያልተበጀለት አካሄድ የሚለውን ነገር ለምንድነው የፈራሁት? የሃይማኖት ጉዳይ ብቻ ተደርጎ አይደለም discuss እየተደረገ ያለው። ይሄ ዘመን ሲያልፍ ጊዜ ሲያልፍ ይዞ የሚመጣው የራሱ ጣጣ አለው። ይህንን እርግጠኛ ሁኜ የምነግራችሁ ሆኖ ስለምታዩት ነው። ከአሁኑ መስመሩ ካልተበጀለት ለዛ ቤት የመጣ ዱላ እኛ ቤት ላይ ማረፉ አይቀርም። Or ለእኛ ቤት የመጣ ዱላ እዛ ቤት ላይ ማረፉ አይቀርም። ለምን ከምን ጋር የተገኘ ሰሊጥ አብረህ ተወቀጥ አይደለ ነው። እንደዛ ነው እኛ ሀገር ላይ ያለው religious የሆነው እንትን በቃ ከተገኘ አብረህ ተወቀጥ ነው። አብረን መወቀጥ ካለብን conventional የሆነ ነገር መኖር አለበት። Okay፣ መኖር አለበት። እኔ ደስ እያለኝ ነው አብሬ መወቀጥ ያለብኝ። በስርዓቱ ማን እንደሆንን color ኣችን ማሊያችን ከታወቀ በኋላ ለነሱ ስል አብሬ ቢወቀጥ ችግር የለውም። ግን አሁን ምንም አይነት ነገር በሌለበት ወይ በአንድ denomination ውስጥ የተጠቃለለ ነገር በሌለበት እንደዛ አይነት ነገር መደረግ የለበትም ነው። ያ ትዝታው ፕሮቴስታንት ነው፣ አይ ነው የተገኙትስ ተክኗቸውን ለብሰው ናቸው። ምን ቪዲዮ አውጥቼ ላሰማችሁ እንደ ምን ሲሉ እንደነበረ ምናቀው ነው፣ ምናቀው ነው። እኛንን ትክክለኛ ኦርቶዶክስ የሚሉ ናቸው የተቀመጡት ብዙዎቹ፣ ያው ተሐድሶ የሆኑት ማለት ነው። ትክክል ናቸው እንደዛ በማለታቸው። እኔ እሱ ላይ አይደለም ችግር ያለብኝ። ትዝታው ፕሮቴስታንት ነው። Then ተሐድሶች መጥቶ ፕሮግራሙን መካፈል ይችላሉ። አዎ ይችላሉ። መስመር ግን ሊኖር ይገባል። That's my point። ማንና ማን እንደተገኙ መታወቅ አለበት። አለዚያ አብረህ ተወቀጥ የሚለው ነገር ሊመጣ በደጅ ነው ያለው። Okay፣ በደጅ ነው ያለው። So እችል ልበልና ልጨርስ። ምናልባት within a minute ለመሰብሰብ ረጅም ደቂቃ ስላወራው we know ሚዲያውን እንዴት attention እንዴት እንደሚገኝ ታውቃላችሁ። Attention እንዴት እንደሚገኝ ታውቃላችሁ። አሁን ላይ በቃ ለኦርቶዶክስ ካሸረገዳችሁ ቤታችሁ ይደምቃል። ለኦርቶዶክስ ካጎበጣችሁ view ታገኛላችሁ። ወይም ይሄ ሚዛናዊ ሀሳቢ አርቆ ወይ ፕሮቴስታንት ሆኖ እንደዚህ ያወራል፣ አርቆ ሀሳቢ ነው ይባልላችኋል። ያንን tackle ገብቶ ለመጠቀም የሚካሄድ አይነት በጣም shortcut የሆነ መንገድ ነው እየተደረገ ያለው ማለት ነው። ቢቀርብህስ ማለት ምን ሆኖ ነው እንደዚህ ያገኘው ሲባል የጎባጣ አሽከር ሆኖ ነው ያገኘው ሲባል እንደው ደስ ይልሃል? ምን ሆኖ ነው ሲባል አይ እዚህ ቤት ተቀምጦ እኛን እያስመታ ነው፣ በጀርባ እያስወጋን ነው የታወቀው ቢባል ክብር ነው ወይ? እኔ አፍራለሁ ማለት ፕሮቴስታንቲዝምን በጣም ስለምወድ እኔው ቤት ሆኖ ያውቃሉ የሚባሉ ያነባሉ የሚባሉ ለሚዲያ ድምቀት ሲያሸረግዱ ሳይ በጣም ነው ማፍረው። ጌታ በሚያየው ያሳፍራል እኮ ማለት even ይሄ ለህሊና እንኳን እኮ ይጨንቃል። By the way ቤተሰብህን ሄደ በጎረቤት ስታስመታ ማለት እኮ ነው። ቤተሰብህን፣ እናት አባትህን፣ እህት ወንድምህን በሌላ በውጭ ሰው ሄደ ሚስጥር ስታወጣ፣ በውጭ ሰው ሄደ ስታስመታ እንዴት ህሊናችሁ ፈቀደላችሁ? እንዴት ህሊናችሁ ፈቀደላችሁ? እሺ ሚዛናዊ ሀሳቢ ናችሁ ተባላችሁ። Then what? ምን አገኛችሁ? ከዛ በኋላ ምን አገኛችሁ? So እንደምታውቁት ከነዚህ ጋር አሁን በተለይ በጣም እነዚህ ያሉ ሚዲያ ላይ ያሉ ሚዛናዊ ሀሳቢዎች ታውቃላችሁ፣ እንትና ህብረት አናረግም፣ አሁን ላይ ህብረት አናረግም። So የተቀናጀ ፕሮቴስታንት ውስጥ ሆኖ ፕሮቴስታንትን የማስመታት የጎባጣ አሽከር team ተመስርቷል። ሚዲያው ላይ ተመስርቷል። By the way የጎባጣ አሽከሮች ህብረት ተመስርቷል። ማን ናቸው? እኛው ቤት ሆነው ለዛ ቤት የሚያሸረግዱ ማለት ነው። ፓርቲያችሁን አሳውቁንና በደንብ ብናወራችሁ እኮ ደስ ይለናል። ፊት ለፊት ብናወራችሁ ምናምን ደስ ይለናል ብናወራችሁ። ግን አይ ይሄ ተመችቶናል፣ ብዙ view እያስገኘልን ነው እ? ቤታችን ሞቅ ሞቅ እያለልን ነው፣ view እያገኘን ነው፣ እንደዚሁ እንቀጥላለን፣ መሪዎቻችንን እነካለን እ? እነሱን እንረግጣለን። ከዛስ already ፕሮቴስታንት ጥላቻ የሰከረ ሚዲያ ላይ ያለ ማህበረሰብ አለ። ከነሱ ጭብጨባ እናገኛለን፣ ሃሌሉያ እያልክ ቀጥላለሁ የምትል ከሆነ ቀጥል። ያው ስልክ በእጅ ነው ያለው። ግን ስብዕና፣ moral፣ mentality የሚባል ነገር አለ። Okay የሚባል ነገር አለ። እኔን ስለጠላህ እንዴት ፕሮቴስታንትን ለማስወጋት ትወጣለህ? እኔን ጥላኝ ለምን እኔን አትረግጠኝም? ለምንድን ነው እኔን የማትሳደበው? እኔ ላይ ቪዲዮ ፎቶዬን ዘቅዝቀህ ለምን አሰራም? እኔን ስለምጠላ ብቻ ከኔ ጋር ችግር ስላለብህ ብቻ። By the way እንዳልኳችሁ የዛ ፓርቲ አባላት ብዙዎቹ ከኔ ጋር ችግር አለባቸው። ብዙዎቹ ከኔ ጋር ብቻ አይደለም፣ እዚህ ውስጥ ካሉት ጋርም ችግር ሊኖርባቸው ይችላል። ብዙዎቹ ፊት ለፊት ካሉ ከሌሎቹ ጋር ችግር ስላለባቸው እነሱን ለማናደድም ጭምር ነው by the way እዛ ጋር የአሽከርነቱን አገልግሎት እየሰጡ ያሉት። እኔን አምርሮ ስለሚጠላ፣ ኤፍሬምን አምርሮ ስለሚጠላ፣ ቃሌን አምርሮ ስለሚጠላ፣ ሳሚን አምርሮ ስለሚጠላ፣ ሌሎች እዚህም ያሉ ሌሎች የሌሉትንም ጭምር ስለሚጠሉ፣ ከእኛ ጋር peace ስላልሆኑ ብቻ እኛን ለማናደድ ነው ለነዛ እያጎበደዱ ያሉት። By the way ይሄ ሊታወቅ ይገባል፣ ሊታወቅ ይገባል። ግን እመነኝ ፕሮቴስታንት በእኔ አትለካም። Okay፣ ፕሮቴስታንቲዝም በእኔ አይለካም። የእኔ ውድቀት የኔ ነው፣ የኔ ድካም የኔ ነው። ግን ቴዎሎጂው እመነኝ ተንጠራርተህ ልታወርደው ማትችለው ነው። በጣም deep ነው፣ vast ነው። You know that Reformation theology ን ካጠና ማለት ነው። ግን ይሄ በግለሰብ ደረጃ ምንን አመካኝቶ እንደሚባለው እኔ ላይ ወይም ሌሎች ሁለት ሶስት ሰዎች ላይ ቂም ስላለብህ የአሽከርነት አገልግሎት ብሰጥ ይቀለኛል ከዚህ ሁሉ ብሎ መሄድ ይሄ ከልዕልና መውረድ ነው፣ መርከስ ነው። ሌላ ምንም ሊሆን አይችልም። ያው በተደጋጋሚ አውርተናል፣ ሰምተውታል። ግን still now I think ጥቅም እያስገኘላቸው ስላለም ጭምር ነው በዚህ መልክ እየሄዱ ያሉት። So ይሄ ምንድን ነው? ይሄ እንትንን ነቅንቆ፣ ምሰሶን ነቅንቆ አስተዋይነት የለም። በቃ የኔ final thought ይሄ ነው። ምሰሶን ነቅንቆ የቤቱን መሰረት እየደረመሱ ዋናዎቻችንን እየተሳደቡና እየተናገሩ የለም። በቃ ስብዕና ሞቷል እዛ ጋር ብዬ ነው የማስበው እኔ። ስለዚህ ዋናዎቻችንን እናክብር። አጥፍቶም ከሆነ access የሚደረጉ ናቸው። ስልካቸው የሌላችሁ ከሆነ እኔን ጠይቁ የመሪዎችን። እኔ ያለኝ ስልካቸው፣ okay፣ እኔ ያለኝ መጠየቅ ትችላላችሁ። ቢሮ ነው ያለው አሁን ወጥቷል፣ ጸሐፊዋን አናግር ምናምን የሚባሉ አይደሉም። ፊት ለፊት access የሚደረጉ ናቸው። አመታዊ ሴሚናሮች አሉ፣ panel discussion ኖች አሉ። እዛ ላይ መገኘት እንችላለን። ብንጠይቃቸው የሚመልሱ ናቸው። ትከሻችንን እየመቱ እየተላፉን እየተቃለዱ መናገር የሚችሉ መሪዎች ናቸው ያሉን፣ የተሰቀሉ አይደሉም። Okay፣ እዚህ ጋር መጥቶ ግን በቃ already I don't know ወይ የሆነ የዚህን ያክል እኔ የዚህን ያክል ካስጠላችሁ ለምን አትወጡም? በቃ እኔ የምችለው የጎባጣ አሽከሮች የዚህን ያክል ከደበራችሁ፣ ፕሮቴስታንቲዝም ካደከማችሁ ለምን አትወጡምና አትገላገሉም? ለምን ኩላዊቷ ጋር አትሄዱም? ማትሳሳተው ጋር ወይ እናቴ ካቶሊክ ማሪኝ ብላችሁ ለምን ወደ ወጣንበት አትመለሱም? አንድ ይሁኑ። እንዴት ባንዳነትና እንዴት አሽከርነት እንዴት ፈቀደላችሁ? ለዛውም ከግለሰቦች ጋር ላለ ጥላቻ reaction። ቴዎሎጂ አይደለም ችግራችሁ። By the way ምንም የቴዎሎጂ ችግር የለባችሁም፣ የለባችሁም። ቴዎሎጂ አይደለም ችግራችሁ፣ ግለሰብ ነው። በቃ የሆነ ሰውን ትጠላለህ፣ ከዛ ረገጣ ይገባል ማለት ነው። Okay, so this not በቃ የፕሮቴስታንቲዝም mentality ም አይደለም፣ Christianity ም አይደለም። እንደዚህ አይነት አካሄዶች ቢቀሩ ባይ ነኝ እና sorry ስላበዛው የውስጤን እንግዲህ በጣም ሰሞኑን ስቃጠልበት ስለነበር ነው ያበዛውባችሁ። ተባረኩ።
ተባረኩ ቅዱሳን። እንግዲህ በጣም ቆንጆ መጠቃለያ ነው የሰጠህን። እኔ ጋ በቃ በጣም በጣም መሽቷል። ጠዋት ወዲያውኑ ከተወሰነች ደቂቃ ከሰዓት በኋላ ስራ እገባለሁ። ስለዚህ ወይ ሌላ ቦታ ላይ እንግዲህ ጊዜ ያለው ሰው ይክፈትና ወይ አማንሻ ወይ አንድ ወይ ኤፊ ወይ ቀጥሉ።
ግዴታ ያው በኢየሱስ በስሙ ስለመጡ ማለት ነው። በስሜ ሂዱ ነው ያላቸው ጌታ። በስሜ ሂዱ ነው ያላቸው። ስለ ስሙ ተገፍተው የመጡ ሰዎች ናቸው። So በጌታ ስም የሚመጡትን ደግሞ ልንቀበላቸው የሚገባን ሁኔታ እንዳለ ትንሽ እነሱንም የሚመጡትንም ሰዎች ከመቀበል አንጻር፣ accept ከማድረግ አንጻር ትንሽ ይችን ልናገር ፈልጌ ነው። So ሌላውን ሁሉም ስለተናገሩት ሌላ ነገር አልጨምርም። Thank you።
መልካም ቅዱሳን መልካም ቅዱሳን መልካም